አሜን። እንደምን ዋላችሁ? እስቲ ሐሙስ ሐሙስ ጊዜ ከ9 ሰዓት ጀምሮ እስከ 11 ልዩ ጊዜ ያለን ልዩ ጊዜ ማክሰኞ ዕለት የልዩ ልዩ ጊዜ ነበረን። እስቲ ሐሙስ ደግሞ የዚሁ ሳምንት ዛሬ ሰኔ 13 2016 ያለንን ፕሮግራም በጌታ በኢየሱስ ስም እንጀምራለን። እስቲ የቅዱሳን መጽሐፍት ከያዝን ዛሬ እንደወረደ ሳይሆን የነበረው ቃል ላይ በዛው እንደወረደ አስቀምጣለሁ። ዘፍጥረት 35 ላይ እንሄዳለን። መንፈሳዊ እስራኤልነት ወይም ቤቴል በሚል እግዚአብሔር የሰጠኝ መልእክት አለ። ወደዛ እንሄዳለን። ኦሪት ዘፍጥረት ምዕራፍ 35 ከቁጥር 9 ጀምሮ እንሄዳለን። ርዕሳችን መንፈሳዊ እስራኤላዊነት የሚል ነው። እስራኤል የሚል ቃል መቼስ ያው ከጥንት ጀምሮ ያለ ነው። አብርሃም እስማኤል የሚባል የመጀመሪያ ልጅ ወልዷል። እነኚህ በሙሉ አረቦች ከዛ ጋር ይገናኛሉ። በሞሌ ላይ የወለደው ማን የሚባል ይስሐቅ የሚባል፣ በኋላ ይስሐቅ እስራኤልና ኤሳውን ወለደ እንደሚል ትውልዶች በቃ ከአብርሃም ዘር የወጡ አሉ። ከከጡራም ወልዶ አንድ አምስት ልጆች ነበሩት። እነሱንም ንብረት አስይዞ ልኳቸዋል አሉ፣ በሕይወት ይኖራሉ። እርግጠኛ ትውልዳቸው ምን ብሏል? በዝቷል። ስለዚህ የአዳም ዘር አንድ ላይ ካላረግነው የደህንነት ወንጌል ኢየሱስ ለዓለም ሁሉ ነው የመጣው። ያ ማለት ለፍልስጤሞችም መጥቷል። ከፍልስጤም ባሻገር በማንኛውም የእስልምና እምነት ውስጥ አለን የሚሉ የትኛውም ዓለም ላይ ያሉ ምናልባት ከእስራኤል ጋር ክፉ ጥላቻ ቢኖራቸውም እቺ የምናወራት እስራኤል በምን ያለችው ነች? በባርነት ያለችው፣ ከይሁዳ ዘር የመጣውን አንበሳ አይ አንተ የዓለም መድኃኒት አይደለህም ብላ ገላው። ኢየሱስ በስንተኛው ቀን? በሶስተኛው ቀን ተነስቶ ለራሷ ለእስራኤል፣ በኋላ ለፍልስጤም፣ በኋላ ለምናወራው ሁሉ እምነቶች በእርግጥ በ1ኛው ምዕተ ዓመት ነው። ኦርቶዶክስም የመጣው በ200ኛው ዓመት ነው። እስልምናም የመጣው በ500ኛው ዓመት ነው። ክርስቶስ ከሞቶ ከተነሳ ወዲህ የመጡም ሃይማኖቶች አሉ። ከዛም በፊት እንግዲህ አይሁዳዊነት ይኑር እንጂ ፈርዖንነት፣ የፈርዖን አማልክቶች ነበሩ። ሂንዱይዝም ነበረ። ይቀጥላል። ሁሉም የአዳም ዘር ከወደቀ ወዲህ ጨለማ ባዘጋጀለት መንገድ ተጉዞ በምን ላይ ያሉ የቁጣ ልጆች ሆነው በልባቸው ከንቱነት እየኖሩ የአየሩ ባለስልጣን ያዘጋጀላቸውን ሃይማኖት እያመለኳል። ከዛ ውስጥ ነው እንግዲህ ድነት ወይም ይሄ አዲስ ፍጥረትነት በክርስቶስ ኢየሱስ ለሁሉም ሰው የሚታወጀው። ስለዚህ እየሰበኩ ወይም እያስቀመጥኩ ያለሁት ርዕስ እስራኤላዊነት የሚለው ቃል የሚያወራው ዳግም ተወልደው የኢየሱስ ክርስቶስ ልጆች የሆኑ ለማለት ነው። ከዛ መንፈሳዊ የጨመርንበት ይሄ አሁን በስጋና በደም ያሉትን እስራኤሎች አያነሳም። በሌላ ቋንቋ ቤቴል የሚል ስም ሰጥተነዋል። ምክንያቱም እግዚአብሔር ለያዕቆብ በመጀመሪያም በኋላም የተገለጠበት ስፍራ የማን ቤት በሚል የእግዚአብሔር ቤት በሚል ቤቴል ብሎታል ቦታውን። ስለዚህ ከዛ ጋር አያይዤ መጀመሪያውን መልእክት በመሃል በመላው universe ኡ ላይ አሁን ዛሬ ከ normal የአደባባይ ፕሮግራም ባሻገር ልዩ በሆነ ፕሮግራም እግዚአብሔር በዓለማችን የሚያየውን ነገር አብረን እናያለን። ዓለማችን ስንባል ምናልባት ሰዎች የሚያውቁት ነገስታቶችን ነው። ትንቢተ ዳንኤል ላይ ዳንኤል በጊዜው የነበረው ናቡከደነጾር፣ ብልጣሶር እያለ የፋርስና የሜዶን ንጉሶች ነበሩ። ዳንኤል ግን ከዛም አልፎ መልአኩ ገብርኤል መጥቶ ስለ እስራኤል መጨረሻ የተለያየ የማይታየውንም ዓለም አይቷል። ስለዚህ ስንሰብክ ስለ ማን ብቻ አናወራም፣ ስለ ነገስታቶች ብቻ አናወራም። ኢየሱስ የነገስታቶች ንጉስ ብቻ ስላልሆነ ቤተክርስቲያን ወድቃ ስላለች ያው ማክሰኞ ዕለት በልዩ ልዩ ፕሮግራም ላይ ሰብኬያለሁ። የሰበኩት በጣም ግልጽ ነው። ድንገት ኢየሱስ አንድ ቤት ውስጥ ተገኘ። በተገኘ ጊዜ ሰው ስለሞላበት ሽባ የሆነ ጓደኛ ያላቸው ልጆች ሰው ጓደኛቸውን እንዴት ያስገቡት? መግቢያ ጠፋ። ስለዚህ የቤቱን ጣራ ነደሉት። ቤቱ ባለቤት አለው። ባለቤቱ በመነደሉ የተናገረውም የለም። ምክንያቱም ሁሉም የማንን ክብር ሊያዩ የእግዚአብሔርን ክብር ሊያዩ ይፈልጉ ነበር በዛ ዘመን። በዚህ ዘመን ነው አንዳንዴ ሰው በጣም ይቆረቁረዋል ለማይረባ ንብረቱ፣ ለማይረባ ነገሩ እንጂ በዛ ሰዓት ሲነድል ምንም የተናገረም ሰው የለም። ሁለትም አስቀምጫለሁ። በኃጢአትና በደም ምን ለሚሰሩ ከተማ ለሚሰሩ ወዮላቸው እንደሚል ብዙ በአገር ብቻ አይደለም፣ እንደ ቭላዲሚር ፑቲን አይነቱ፣ እንደ North Korea ው መሪ ብዙዎቻችን ታሪክ ብናቅ ስለ ምንድን ነው ኮሚኒዝም መንፈስ ወይም ከጀርባ የቻይናው dragon የሚያደርገውን ውስጥ ገብታችሁ ይሄ የውስጥ ከቅድስተ ቅዱሳን ውስጥ ገብታችሁ ዓለምን ከፍቶ እግዚአብሔር ሲያሳያችሁ ብዙዎቻችሁ ውጭውን ነው የምታውቁት። አደባባይ የሚወራው ለዛውም የውሸት አባት የሚያወራው ነው። ለምን ኢየሱስ ከሙታን እንኳ ከተነሳ በኋላ ድንጋዩ ተንከባሎ መልአክ ለነ መግደላዊት ማርያም ታይቶ የነበሩት ዘበኞች ገንዘብ ተቀብለው ሰረቁት ተብሎ ያ ውሸት እስከ ዛሬ ይወራል። ስለዚህ ዓለም ላይ የምትሰሙት ዜና ብዙ ውሸትነት አለው። ለምን? የዚህ ዓለም ገዢ ነው የሚያስተዳድረው። የዚህ ዓለም ገዢ ደግሞ የምን አባት ነው? የውሸት አባት። ለምሳሌ የማይፈወሱ በሽቶች አለ ተብሎ በትምህርት እንማራለን። ቆሻሻ ስትነካ ቆሻሻ ላይ ያለ ባክቴሪያ እንጂ አጋንንት ሊያሳምምህ አይችልም ተብሎ በትምህርት ተምረናል። ግን እኛ ደግሞ የምናውቀው ከሚታየው በላይ ያሉ ደግሞ በአጋንንት ሰዎች ሊታመሙ እንደሚችል፣ በሽታ ሊረጭ እንደሚችል እናውቃለን። ቀርቶ እሱ አንዳንዶች ከንቱ ትምህርት ያስተምሩ እንጂ እግዚአብሔርም ያሳምማል። እሱ ይገላል፣ እሱ ያሳምማል፣ እሱ ምን ይሰጣል? ጤና ይሰ። እግዚአብሔር ሰይጣንን ከፈጠረ፣ ሰይጣን በሽታ በአንተ ላይ መዘርጋት ከቻለ፣ ሰይጣንን የፈጠረ እግዚአብሔር እንዴ ከእሱ በላይ አንተን ሊያሳምምህ አይችልም? የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ብሎ ሳኦል ዓይኑን ሲከፍት ምን ሆነ? ታወረ። እውርነት በሽታ አይደለም። በሶስተኛው ቀን ቅርፊቱ ተነሳለት እንጂ ባይነሳለት እውር ሆኖ ይቀራል። እውር ያደረገው ሰይጣን አይደለም። እንደ እግዚአብሔር መግደል የቻለ እንዴ ነው ማሳመም የማይችለው? ዛሬ የምናመልከውን አምላክ አናሳ አድርገነዋል። እንደ አናሳ ብሔሮች ዓለም ላይ አናሳ ብሔሮች ይኖራሉ። ሰው ልጅ ቋንቋ ሲደበላለቅና ሲበተን አንዱን ዘር ከአንዱ ያለዋወጠች ጋለሞታ ታላቂቷ ባቢሎን የምትባል የዛር መሪ አለች። መብቷ የእሷ ነው። አንዱን ትልቅ ብሔር ለማድረግ፣ አንዱ ምን አናሳ ለማድረግ። አንተ አታዝም፣ ማንህና ነው የምታዘው? አሉም የሉም ለማለት በመንፈስ ካላወቅ አርፈህ ቁጭ በል። ምክንያቱም IQ ተብሎ በዓለም ቋንቋ IQ ዋቸው ከፍ ያሉ ብሔሮች አሉ። እንደውም እነኚህ አይሁዶች እስራኤሎች ከጉራቸው ብዛት የተነሳ ስለ ንጉሥ ሰለሞን ስለምን ከሚያወሩት ሌላ በአይሮፕላን በእስራኤል አካባቢ ብለህ ከተነፈስክ ምን ይገባብሃል ይላሉ፣ ጥበብ ይገባብሃል ብለው ምናቸውን ያወድሳሉ ሀገራቸው። የትኛው ብሔር ከሁሉ ይበልጣል ሲባል የታወቀ ነው። የአብርሃም ዘሮች ይበልጣሉ። ግን አሁን በባርነት ነው ያሉት። ለምን? ጌታቸውን ሰቅለው ከሙታን የተነሳውን ባለመቀበላቸው ያነሱ ሆነዋል። አሁን ይህም በግድ ትውጣታለህ። ለምን? የቃል ኪዳን ሰው ከሰዎች ሁሉ ከነገድ፣ ከቋንቋ፣ ከሕዝብ፣ ከኡር ምድር የተለየ originally ሲሪያዊ የሆነ እግዚአብሔር የመረጠውና እግዚአብሔር አብሮት ወዳጅ ያደረገው ማን የሚባል አብርሃም የሚባል ሰው ይበልጥሃል። ማን ከማን ጋር ስላለ? እግዚአብሔር ከእሱ ጋር ስላለ የእሱ ዘር ይበልጥሃል። አንተ ማንም ምንድን ነው ኮከብ ቆጣሪና ባለዛር ላይ ተቀምጦ ያንተን ዘር ትልቅ ካረግ ተሳስተሃል። ታዲያ ልዩነት የላቸውም ይላል እኮ መጽሐፍ ቅዱስ። ለእነኛ ሕግ የተቀበሉትን በሙሴ በኩል ልዩነት የለ። ሁሉም ምን ሰርተዋል? ኃጢአት ሰርተዋል። የማን ክብር? የእግዚአብሔር ክብርም እስራኤልም ጎሏታል። ወይም የታመኑ ተብለው የእግዚአብሔር ቃል አደራ ይሰጣቸው እንጂ ታምነው አልተገኙም። ስለዚህ ሰው ሁሉ ውሸተኛ ቢሆን ማን እግዚአብሔር እውነተኛ ነው እንደሚል አዲስ ኪዳን ተከፍቶልናል ለሁላችን ይሆን። ስለዚህ ምንም ነገድ ሆንክ፣ ምንም ቋንቋ ሆንክ፣ ምንም ሕዝብ ሆነ አይመለከተንም። ግን እንዳትረሳ በዛኛው ዓለም ከኖርክ በጨለማው ሰይጣን የውሸት አባት ምናልባት ትልቅ ብሔር ነው ይልሃል፣ እንዳትሳሳት። ሁሉም ምን ሰርተዋል? ኃጢአት ሰርተው የምን ክብር? የእግዚአብሔር ክብር የጎደለው ነው። ባለዛር በሙሉ የትኛውም ዘር ሁን፣ አይሁዳዊ ሁን፣ ግሪክ ሁን፣ ምን ሁን፣ Irish ሁን፣ ዶች፣ ጀርመናዊ ሁን፣ ጥራልኝ ዓለም ላይ ያለውን ሁሉ ብሔር፣ ቋንቋ፣ ህዝብ ከፀሐይ በታች ይድንበት ዘንድ ለእያንዳንዱ ህዝብ የተሰጠው የማን ስም ብቻ ነው? አለቀ። ምንም ስብከት ሌላ አያስፈልግም። ይሄኛው untouchable ነው፣ ይሄ touchable ነው፣ ይሄ የማይነካ፣ ይሄኛው አናሳ ህዝብ ነው። ሁሉም ያለ ኢየሱስ አይሆኑም። ስለዚህ ኢየሱስን የተቀበለውን ነው መናገር። ክብሩን ጌታ ይውሰድ። ይህ ሁሉ ያነሳሁት እንግዲህ ቤቴል በሚል ርዕስ ወይም መንፈሳዊ እስራኤልነት ምን ማለት ነው የሚለውና አንተ የቱ ጋር ነህ? አንዳንድ ዕድለቢስ የሚባል ህዝብ አለ በዓለም ቋንቋ። ለምን እስቲ ትንሽ ልናገር ስለ ዕድለቢስነት። ዕድለቢስ የሚባል ቋንቋ በአዲስ ኪዳን የለም። እስቲ አሜን። ለዓለም ሁሉ ኃጢአት ማን ስለሞተ? ስለዚህ እኔ አልተማርኩም፣ እኔ ተምሬያለሁ፣ እኔ ከዚህ ዘር ነኝ፣ እኔ ከዚህ የሆነ ሃይማኖት አውቃለሁ። እንደዚህ ዕድለቢስ አይደለሁም፣ እድሌ ጠማማ ነው ወይም ኮቴ ምንድን ነው ደረቅ ነው የሚባል መንፈስ አይሰራም። ይሄንን ግን ለማግኘት ወደ እውነት መምጣት፣ ወደ ፈቃዱ መምጣት፣ ወደ እውቀቱ መድረስ፣ ከዛ ያንተን ነገር ማለምለም ያንተ ድርሻ ነው። እግዚአብሔር ግን ዓለምን አንዴ ወዶ ስንተኛ ልጁን አንድያ ልጁን ሰጥቶ ጨርሶ የዛሬ 2000 ዓመት በአብ ቀኝ ሲያስቀምጠው በመንፈስ ቅዱሳን ቤተክርስቲያን ወደ ዓለም ሁሉ ሂጂ፣ ለአሕዛብ ለሁሉም ቋንቋ፣ ለሁሉም ነገድ፣ ለሁሉም ሕዝብ ምን እንዲሰበክ ወንጌል። እንደውም አንዳንድ ጊዜ ዮሐንስ ራእይ ላይ በአየሩ ላይ በሰማይ ላይ ክብር ለእግዚአብሔር ስጡ የፍርድ ሰዓት ደረሰ እያለ የሚጮህ ታላቅ መልአክ አለፈ ይላል። ሁሉም ወደ ጉድጓዱ መደበቅ ጀመር። የማንን ቁጣ ሽሽት? እግዚአብሔር ቀርቶ በስጋ ለባሽ ያ ከመንግስቱ ያረከሰውን ሰይጣን በዘላለም እሳት ሊቀጣው በደጅ ነው። ለምን? እግዚአብሔር የበላይ ነው። በዚህ መካከል ነው እንግዲህ እድለቢስ የሚባለውን ነገር ትንሽ ላነሳና ሰው ሁሉ እድል እንዲኖረው ድንገት የዛሬ 2000 ዓመት ኮከቡ ለየት ያለ የማን ኮከብ በሚባል የዳዊት ኮከብ የሰው ሁሉ እድል ዕጣ ፋንታ እንዲስተካከል እስቲ አሜን። ያ እነሆ የሰብአ ሰገሎች ኮከብ አየን፣ የአይሁድ ንጉሥ ምን ሆኗል? ተወልዶ አየን ኮከቡን፣ ይኸው ተከትለን መገና ተወልዶ እያለ ነው እነሱ ያዩት። ተከትሎ ደግሞ እረኞች ሰላም ለምድር ክብር ቤት በአርያም የሚል መልአክ ወርዶ ለዓለም ሁሉ ሰላም የሆነ መጥቷል ብሎ ለእነኛ እረኞች ተናገሩ። እረኞቹም ሰብአ ሰገልም ሄዱ፣ ግርግም ላይ የተኛ ሕፃን ልጅ አዩ፣ ሁሉም አመሰገኑ። አንድ ሰው አሜን። የሰው ሁሉ እድል እንዲስተካከል፣ እድለ ቢስነት እንዲባረር፣ ዘመኑን ጠብቆ ከሴት ተወለደ ይላል። የመጣው አመጣጡ በፍጹም መልኩ ነው። ሲካላችሁ አሜን። እዚህ ዛሬ የማነበው እስራኤል ግን እንደዚህ አልመጣም። ያ ያዕቆብ የተባለ ስሙም አታላይ የብዙዎቻችን ውልድ ከየትና ጠንካራ ቅባት ካለ ሁሉን ቻዩ አንተ ጋር ከሆነ ይነቀላል። የትኛውም ዘርሁን፣ የትኛውም ሃይማኖቱን፣ የትኛውም ደግሞ የተፈጥሮ ዓለም የለም። አንዳንዴ ሙልጭ ያልክ ድሃ ዘር ውስጥ ትሆናለህ፣ ቡትቶ ለባሽ። ኢየሱስ ታላቅ ነው። ከየትም ውጣ ያን ዕድለ ቢስነትን ሊያነሳ ድንገት የዛሬ 2000 ዓመት ምን ያለልን በግርግም ስለኛ የተወለደ ግን በሰማይ ከኮከቦች ሁሉ በላይ ትልቅ ኮከብ የዳዊት ኮከብ የሚባል ያለው እረኞቹ መሃል ሄዶ ታላቅ የምስራች ክብር ደግሞ በሰማይ መላእክት ሁሉ ይዘምሩ ነበረ። ምክንያቱም ዕድለ ቢስ ያልሆነ ለሁሉም ሰው ምን የሚሰጥ እድል መጽሐፍቱ እንደምታዲያ ችግራችን እኛ ጴንጤዎቹ ምን እንደሚነካ ዕድለ ቢስነት በላያችን ላይ እናውጃለን። እዚህ ያላቸው እዚህም የምታዩኝ ትኖሩ ይሆናል። የሰው ሰልፍ በቃ ደመ መራር ይመስል ኢየሱስ ደመ መራርነትን አልነቀለም እንዴ? ሁልጊዜ በክርስቶስ ያመነ ካለ ደመ መራርነቱን እግዚአብሔር ይወስድለታል። ኢትዮጵያኖች ደግሞ የምታውቁት እርስ በርስ በመባል በዘር በቋንቋ በሕዝብ ደመ መራርነት በየቤታችን አለ። እንዴ ቤት ውስጥ እኮ ሰላም የማይባባሉ ወንድማማቾች እህትማማቾች ሞልተዋል። አባትና ምን ጭምር እናት ደመ መራር መንፈስ ይቀመጥና እንዳለች ሚስትም ታብጣለች፣ አባትም ደግሞ ምንም አይሰማም። ድንጋይ ለድንጋይ እየተፋጩ ብቻ በሰላም አይኖሩም። እንዴ ብዙ ቤት እኮ እንደዚህ ነው። እርግማን ስላለ ምንነት ስላለ እኔ እድለቢስ ነኝ። መንግስቱ ኃይለማርያም ሳታውቁት አትቀሩም። እንዲህ ይላል አንድ ታሪኩ ላይ ሲናገር በኋላ ስለ ሕይወቱ ሲጠየቅ አያቴ ቅብዝብዝ ነበር፣ አባቴም ቅብዝብዝ ነበር፣ እኔም ጋር ምን ብሏል አለ። የምታውቁት ስለ ያው ቤታችሁ ብትሄዱ ያው መንግስቱ ኃይለማርያም ቤት ሄድ አንተም ቤት ሄድ ምንም ለውጥ የለውም። ኢትዮጵያኖች በብዙ አይነት አሁን የማወራው ዕድለቢስነት የተሞሉ ናቸው። ኢትዮጵያ ውስጥ ረሃብ አይጠፋም። ኢትዮጵያ ውስጥ በሽታ ወረርሽኝ አይጠፋም። ኢትዮጵያ ውስጥ ጦርነት አይጠፋም። ኢትዮጵያ ውስጥ ከንቱ አምልኮ አይጠፋም። ዝም ብሎ በቃ ጨለማ ውስጥ መጓዝ።
አሕዛብን ጨለማ ምድርን ድቅድቅ ጨለማ ይዘዋል ከሚባሉት ሀገሮች መካከል ከንቱ እምነቶችና ከንቱ ኮከብ ቆጠራዎች ያሉባት ሀገር ብትኖር ከነዛሩ እቹ ምድር ነች አንዷ። ታዲያ አፍሪካኖች ጥሩ ናቸው እያልኩ አይደለም እንጂ ያሉት ነኝ የለም ከኛ ውጭ በሞ ያሉት ትንሽ ወደዛ ስትሄዱ ጠቆር የሚሉት በሞ ወደዛ ወደ አረብ ሀገር ስትሄድ እንዳይመስል ብርና ወርቅ መተታቸው ድግምታቸው የእስማኤል መንፈስ በላያቸው ደስተኞች ይመስሏችኋል? አይምሰላችሁ። ማንም ኢየሱስ ክርስቶስ ከሌለው ባዶ ነው። ለምን ሳንወድ በግድ ሙታን ትንሣኤ ይመጣል። የኢየሱስ የሆኑት እንደ ኮከብ ያበራሉ፣ ሌሎቹ ሁሉ በጥልቅ እሳት ውስጥ ጥርስ መፋጨትና ለቅሶ ይሆናል። የማይቀር ዓለምን እንደፈጠራት እግዚአብሔር ዓለምን በእሳት ሊፈርድባት አልቋል። አንተ በአንተ የሆነ ችሎታ ልትቀይረው አትችልም። እሱ ሁሉን ቻይ ነው። ሀሳቡ ምን አይልም። ስለዚህ ጥርስ መፋጨትና ከባድ ለቅሶ ትል ይበላሃል፣ እሳት ያቃጥልሃል ለዘላለም። ምንም ምርጫ የለህም። ይኸውልህ ይህን compromise ማድረግ ማለት ጅል ነው። ኮሙኒዝም እስቲ በጥፊ ምታን ብለው ድሮ አባቶቻችን ዘመን ሲቀልዱ ኖሩ። እኛ ግን በሕይወታችን መሃል counter ይባላል። ማንን? ሐዋርያው ጳውሎስን ድንገት የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ ብሎ እንደተገናኘው ኢየሱስ ተገናኘ። ያ counter አድርጎ እኛን የተቋቋመበትና ያገኘን ኢየሱስ ዛሬ ለዚህ አብቅቶናል። ስለዚህ ለማንም ነገድ፣ ለማንም ቋንቋ፣ ለማንም ሕዝብ አሁን ለምናወራው ዕድለቢስ ፍጥረት ወይም ኃጢአት ሰርቶ ከማን ክብር የጎደለ ሕዝብ መሃል ይህንን ትልቅ ትከሻ ያለው ሕፃን ተወልዶልናል። ምን ተሰጥቶናል? ወንድ ልጅ። አለቅነት በምኑ ላይ? ይሄ አለቅነት በጫንቃው ላይ የያዘው ለሰላሙ ወይም ለግዛቱ ምን የሌለው ወሰን የሌለው ኢየሱስ ላያችን ላይ አለ። ያንን ክብር ነው እንግዲህ ብድግ እያደረግን ፍጥረት መካከል ብነ በዛች መሃል ይህ ዛሬ አንድ መልእክት ስላለኝ በዛች መሃል አሁንም ማወራው ደግሞ ድንገት አንድ አብርሃ የተባለ ሰው አብርሃም ተባለ፣ ወዳጅ ተባለ። ማአት ያልተባለው ነገር የለም። በስሙ ማለለት ይላል። ማአት ነገር ተባለለት። የተባለለት ድንገት ይስሐቅን ሲወልድ ሳቅና ከ12 ዓመት በኋላ መሰወ ሞሬም ተራራ ላይ በምሳሌ ተቀበለው ይላል። በምሳሌ ማለት የተባረከ ልጅ ሆነለት። ታዲያ ይስሐቅ የጎተታት ሚስቱ መቼስ አዳምም ረዳት ፈልጌያለሁ ብሎ የተጎተተችው ማን? ሔዋን ታሪክ እንዳመጣች የማን ሚስት ደግሞ ርብቃ የተባለች የማን የይስሐቅ ሚስት። በጣም ይገርማል። ጠቅላላ ያገቧቸው ሴቶች መካኖች ናቸው። ምን ቢሶች ናቸው? እድለ ቢሶች። የገቡበት ቤት ግን ደግሞ የተባረከ ቤት። ይሄ ነው እኮ የሚገርመው። ሶስቱም ሳራም ርብቃም ማንም ራሄልም ልጅ አትወልድም ነበር። ጠቅላላ ከውርስ ነው መሰለኝ ምናቸው የተቆለፈ። ይሄ የድሮ ሰው በጣም ይወዳል። አዲስ ኪዳን ነው እኮ አሁን እኛ ነን ይህን ቀን የወጣ ነው። የድሮ ሰው በቃ ወሬው ይሄ ነው። ርስት የለኝም ወይ እርሻ የለም ቤት የለኝም ወይ አለ ያረጀ መንፈስ። መቼ ዛሬ ሌሊት ነው ያየሁት። አንድ ያረጀ መኪና ያረጀ ፍሬ ሲሆኑ ምንም አይል በግድ ከዛ ትልቅ የፈረንሳይ ለጋሲዮን ቁልቁለት ታውቁታላችሁ። የፈረንሳይ ለጋሲዮን ቁልቁለት ላይ ያለው ከዛ ይሞከራል እንደምን ከዛ ጥርሱን አንደኛ አስገቡና አደራ ላለው ቀስ ብሎ ይረድ፣ ያለዛ ምን ይላል? ያን ድልድይ ጥሶት ይገባል። ምክንያቱም ብዙ ጊዜ ፈረንሳይ ለጋሲዮን ድሮ ድልድዩን ጥሶ ይገባ ነበር። መኪና አሮጌ ሰዎች ዛሬም አሉ። ስለምን የሚያወሩ? የድሮ አባቶቻችን ርስት፣ ስለ ርስት የሚያወሩ፣ ስለምን የሚያወሩ፣ ስለ ገንዘብ፣ ስለ ቤት የሚያወሩ፣ ስለምን የሚያወሩ። እግዚአብሔር ይባረክ ዘር ሰጠኝ፣ የልጅ ልጅ አየሁ፣ አራት ልጅ ትውልድ አየሁ። እኔ በተቀባሁበት ይሄ በማየተከሻ ቅባት ኢየሱስ ክርስቶስ እሱ ባለበት እዛ ገና እርግማናችንን ሊወስድ ባለበት እንኳ ሰዓት እንዲህ አለ፣ ማነች እናቴ አለ። ማን ነው አባቴ? ማን ነው ወንድምና እህቶቼ? የማንም ፈቃድ? የእግዚአብሔርን ፈቃድ የሚያደርጉ ናቸው። እሱም ዳግም ተወልደው በልዑል የእግዚአብሔር መልክ ውስጥ የሚገኙ ብቻ ናቸው ወንድምና እህቶች። እነሱም በሙሉ ደግሞ መጽሐፍቱ ያስጠነቅቃል። እነኚህ ከታላቁ መከራ የመጡ ማለት ዓለምን የናቁ። ችግሩ አሮጌ መኪና ሰብስበን ይዘን እንዴት እንዴት ጉዞ ይካሄድ። እሱም ለዛውም ፍሬ ሲሆኑ ምን ያለ የላላ ቁልቁለት ውረድ ሲሉት ምን ብሎ የማይወርድ ቁልቁለት በሰላም ካልወረደ ዳገት ይወጣል። በአገር ሰላም ይሄ አሁን አየሩ ሳይበታተን በአገር ሰላም ቁልቁለት መውረድ ካልቻልክ ዳገት ሲመጣ የለም አንተ ሰው መኪና ምን አይልም ምኑ ላይ አይወጣም፣ ተራራው ላይ አይወጣም። አሮጌ መኪና በኢየሱስ ስም ይነቀል። ለዛው ምን አይ ነገር ብቻ የሚያወራ ፊልም ላይ ድሮ እናያለን የሚሉ መኪኖቹ የሚናገር መኪና ምን የሚያወራ ብቻ። ችግር እኮ ነው። አዲስ ኪዳን ኢየሱስ መጥቶ ገለባብጦት በሙሉ የሚገርመው እኮ ገለባብጦት ብቻ አይደለም ሄደው እታች ወረደና በሲኦል ላይ የሕይወት ራስ እኔ ነኝ ብሎ ምናምን ሰበከላቸው። ያ ድሮ ያወሩት ምናምን ሁሉ በ3 ቀን መንግሥተ ሰማይ ቀርባለች ብሎ ንስሐ ግቡ ብሎ ጻድቃንን ፑው አድርጎ አለቀ። ከሲኦል ከሞት ሰፈር ምንም ትንሣኤ ባይሰጣቸው ነፍሳቸውን ይዞ በማን ቀኝ? በአብ ቀኝ ሄዶ አለቀ። የታችኛው ዓለም ኑሮ ይሄኛውም ዓለም ኑሮ ሊያበቃ ነው። በምን ይፈታል? በእሳት። አሕዛብ ሁሉ ለእሳት እንደሚሰሩ የሚያሳዝነው ወገኖችም ደግሞ ለከንቱ እንዲሰሩ ይህን ያደረገው ከእግዚአብሔር ዘንድ አይደለምን? ለምን ሰዎች ልቦናቸውን እምቢ ስላለ አሁን ለምንለው አልገዛ እግዚአብሔር ራሱ ለስህተት አሰራር ቤተክርስቲያንን ሰጣት። በዚህ ምክንያት ምን ይላል? ውሃ ምድርን እንደሚከድን እነሆ የእግዚአብሔርን ክብር በማወቅ ምድር ሁሉ ምን ትሆናለች? እሱን ለመስራት ነው የቆመ። አዮታ ያን ትከሻ እስካለ ድረስ ምድር ሁሉ በማን ክብር ትሞላለች? የእግዚአብሔር ክብር ስጋዊ አይደለም። የእግዚአብሔር ክብር ለስጋዊ ይጨምርልህ ይሆናል እንጂ የእግዚአብሔር ክብር ዘላለማዊ ነው። ኢየሱስም የመጣው ለዘላለም ነው። ሞቶም የተነሳው ለዘላለም ነው። የሚሰጠንም እንዲህ አለ፣ አባት ሆይ ቀድሞ በሰጠኸኝ ክብር አቤቱ አስበኝ። እነሆ የምን ሕይወት? የዘላለም ሕይወት። ታዲያ ምን ነው አሮጌ መኪና ለመጎተት ወደድን? የእነማንን ታሪክ ወደኋላ ሄደን ያሳዝነኛል። አብርሃም አሁን በሙሉ ላወራ ነው። እስራኤል የሚባል ምንም ያልወረሱትም መሬት እኮ ነው ያወራቸው። አብርሃም እንዲህ አለው፣ ይህ ምድር ትወርሳለህ አለው። ስደተኛ ነው፣ ሞተ። ይስሐቅ መጣ፣ ይኸው ይሄ ነው የምትወርሰው ብሎ ሞተ። ማን መጣ? ያዕቆብ መጣ። እኔ ኤልሻዳይ ነኝ፣ ይህ ምድር ሰጣ። ይወዳሉ ዘራቸውን ኩታንኩት ልጅ ወልዳለሁ፣ ከዚህ ቀጥሎ ልጅ ይህ ምድር ይሆን እሱ የለም። እንደውም መጽሐፍ ቅዱስ እስራኤል ከተባለ ወዲህ እስራኤል ራሱ ያዕቆብ አጣላይ የተባለ ሰው ግብፅ ምድር ነው ሄደው የሞተው። ሬሳውን አምጥተው ቀበሩት እንጂ ምድሪቷን አልወረሰም። ስለማን ነው የሚያስበው? ይህ መሬት ልጆቼ የልጅ አቤት ዓለም ገና እኮ ዓለማዊ ናቸው። እነማን? ሁሉም መጥቶ የገለጠልን አንድ ልጁ ነው። በአብ ዘንድ ያለውን ሁሉ የተረከልን እንደ ኢየሱስ ያለ ማን አለ? ከዮናስ የሚበልጥ ነብይ አንሰማም። ከማን የሚበልጥ? እዚህ ያለ ከማን የሚበልጥ? ከሰለሞን። ሰለሞን በዛ ክብሩ፣ በዛ ሀብቱ፣ በዛ የሴት መዓት ሁሉንም የከንቱ ከንቱ ሁሉ ምንድን ነው? ለዚህ ነው አሕዛብ ለእሳት እንደሚሰሩ የሚያሳዝነው ወገኖችም ለከንቱ መስራታችን። ምን ነካን? ምንድን የጋረደን? ለከንቱ ዕድሜያችንን የምንፈጀው? ታዲያ ይህን ሳስቀምጥ ዛሬ የምፈልገውን መልእክት እንድትሰሙ ነው። ስለ ኮቴ ተረከዝ ስለመያዝ በተደጋጋሚ ሰብካለሁ። የመጀመሪያ በኢየሱስ ስም ይህ አሮጌ መኪና ከየት አባቱ ይምጣ፣ ገደል ይግባ፣ ከላዩ ላይ ውረዱ፣ አያስፈልገንም። ይጨመራል። ወዶ ሳሁን ከሪሞርኬ ኋላ ተጎታች እንደሚመጣ ይጨመርልናል። ሲጨመርልን ታዲያ ደግሞ እንደ ዓለም አትመኙ። የዓይን አምሮት፣ የሥጋ ፈቃድ፣ የገንዘብ ትምክት እንደሚል መመኪያዬ ገንዘብ ነው ካልክ አንተ ድሮም የሞትክ ነህ። በአመፃ ገንዘብ የሚታመን እውነተኛ ገንዘብ አይሰጠውም። የምናወራው የዘላለም ሕይወት። ለዚህ ነው እነ አብርሃም እነ ይስሐቅ እና ያዕቆብ ከዛኛው ከሲኦል ወስዶ ሲያወጣቸው የምድር ነገርም አብሮ ተላቀቀ። ሲያመኝ ልጆቼ ምናምን አላለም። ምክንያቱም ኢየሱስ ወርዶ ሰብኮላቸው ይዟቸው ሲወጣ ከላይ ሲያዩ እስራኤል በሙሉ ልጁን ገለው ይሄ የወረሱት መሬት ላይ ቆመው የምን ልጆች ሆነው ተገኙ? የባሪያ ልጆች። በባርነት ያለች እስራኤል ይቆጫቸዋልና አብርሃም ምን ነው ልጅ ምን ነው የወለድኩት? ለምንም ይሆኑ እግዚአብሔርን ንቀው አሁን ላሉበት ባርነት የሚኖሩ እስራኤሎች ድነት የሌላቸው፣ ዳግም መወለድ የሚባል ልምምድ የሌላቸው ፈሪሳውያኖች፣ ሰዱቃኖች፣ ጻፎች፣ ሽማግሌ፣ ካህን፣ ከዛም ጥሩ ጦር ሰራዊት፣ መከላከያ ሚኒስቴራችን ምን ያምጥሯቸው እኛ አሁን የእስራኤል ዝና ሁሉ ታውቃላችሁ። የዓለም 1.3% ቢሆኑ ነው። ዓለም ላይ ሀብታሞች በሙሉ ሀያላኖቹ እነሱ ናቸው። ታዲያ ያው ከዘላለም ሞት ያስመልጣቸዋል? የሀብታቸው ብዛት ይሄ የስልጣኔያቸው IQ ዋቸው ከፍ ያሉ ነው እስራኤሎች። አሁንም በ seed በዘር ደረጃ ግን ያ ድነት አይሰጥም። ድነት ከፀሐይ በታች ይሰጠን ዘንድ የሚችል የማን ስም ብቻ ነው? የጌታ። ያ የሞተበት፣ ደሙን ያፈሰሰበት፣ ስጋውን ያስቆረሰበትና ለዘላለም መንፈስ ውስጥ ራሱን መስዋዕት ካረገ በኋላ በአብ ቀኝ ሄዶ ያረገበት የሞት መንፈስ አለው። ዓለማችን ላይ አሁንም የስጋ ሞት አለ። ድል ለመንሳት ቀኑ ዛሬ ነው። ምናዊ ማንነት መያዝ፣ እስራኤላዊ የሆነ መንፈሳዊ ማንነት መያዝ፣ ወይም በማን ቤት ከኖርክ፣ ቤቴል የሚባል ቦታ ከኖርክ ድል ነሽ ነው። ሞት ሆይ መውጊያ የት አለ? ሲኦል ሆይ ቸነፈር ወዴት አለ? ሲኦል መንፈስን ይዞ ሊጠፋ፣ ሞት ደግሞ ነፍስን ይዞ ሊሄድ፣ ሞት ከተማና ሲኦል ከተማ አትገኝም። በስጋ ታንቀላፋ ይሆናል። ኢየሱስ ሲመጣ ትነሳለህ። እስክንነሳ ድረስ ይሄ እንቅልፍ ነው የሚወስደው። ታዲያ በቀላሉ ማንም በጥይት በቀላሉ የሆነ በማስራብ ሊገለን አይችልም። የጠራን ምን ያለ ነው? ኢየሱስን ሊይዙት መጡ ይላል። የቱ ነው ኢየሱስ ሲሉ እኔ ነኝ ሲላቸው ያዙት አይልም። ጥይት የማይበሳ ጸጋ አለው። እስቲ አሜን። ዶብ እንደገና ነቁና የቱ ነው ኢየሱስ አሉ። የት ሄደው ሰከሩ? ምን ሆነው ነው? ድጋሜ እኔ ነኝ ሲላቸው እንደገና ተነደፉ። በሶስተኛው ሰበሰበው። ሲጸጋ ያለ በሉ። ይሄ ትልቅ ማወራላችሁ የምንነት ጸጋ ያለብን አለቅነት ሰላሙ እስከ ስለዚህ ነው ከተማችንን በቀላሉ ሰይጣን አንገጫግጫለሁ ብሎ ሊደፍረን እንደማይችል እናውቃለን። እችን ከተማ ማንገጫገጭ አይችልም። ድሮ ድሮ በመለስ ዜናዊ ዘመን ድንገት ቅንጅት የሚባል ፓርቲ ነው ምናምን አዲስ አበባን አሸነፈና ሊበታትኗት ፈልጉ ስትቆራረስ አየሁ። በዛ ወደ ባህር ዳር ለአገልግሎት ሊሄድ ነበር፣ እንዳትሄድ አለኝ። ቀረው። ምንድን ነው ብዬ ሳይ ትሰነጣጠቃለች። ለካ ከናዝሬት የኦሮሞ ክልል እንትኖችን እያመጡ ነው ድርጅቶች whatever ፖለቲካቸው ምንድን ነው ሲባል ማን እንዳይወጣ ቅንጅት አዲስ አበባን ከያዘ ነገ ሊገፋን ነው። ስለዚህ የኦሮሞን ክልል ቢሮ ከናዝሬት ወደዚህ እያለው ከዛ የገንዘቡ ይሄ ቀረጡ የሚከፈለውን በሙሉ ምን ውስጥ ሊከቱት፣ የኦሮሞ ክልል ውስጥ ሊከቱት፣ ፌዴራሉ ከማን በላይ ሆኖ ከኦሮሞ ክልል በላይ ሆኖ ሊገዛ ለካ እንደዚህ ያቅደዋል። እኔ ምንም አልገባኝም ፖለቲካውንም። ከዛ መጸለይ ጀመርኩ። እግዚአብሔር ምንድን ነው የመጣው ስል ሁለት ትንንሽ አዞዎች በቃ የከተማው ከንቲባና አንድ ሰው ተመተው ሄዱ። ከዛ ዋናው ከጫካ ውስጥ ወጣ፣ እሱንም መታ። ወዲያው ገስጸን ስናባረር ትልቅ የሬሳ ሳጥን ግን በሙዳይ ውስጥ ነው። ከዛ በስንሳይ ምንድን ነው እለዋለሁ። ይሄ የቅንጅት ችግር ምን ያመጣል? እንዲህ አይነት ሞት ያመጣል። ሰንሰለቱን ስንበጥሰው ገባ ወደታች። ከዛ ስናይ ምን ሆነ? ቅንጅትም እንዳይሞቱ ተደርገው የት ገቡ? እስር ቤት ጠቅላላ ማናቸው ኢንጂነር ምናምን ምናምን በሙሉ እንዳይሞቱም ጸልየናል። እስቲ አሜን። መትረፍም ጥሩ ነው። አሁንም ያሉት የለም በአማራ ስም የታሰሩ ፖለቲካ ስም አሉ። እስቲ ካላችሁ አሜን። አይሞቱም፣ አይቻለሁ። አዎ የተሰቃዩ አሉ፣ አዝናለሁ። የተሰቃዩ አሉ። ምክንያቱም በኤሌክትሪክ ሲጠብሷቸው አንዳንዶቹን አያለው። አንዳንዶቹ ማናችንም ደፍረን የማንሄድበት የለም። ወታደር የሚሰለጥንበት በረሃ አለ። በነገራችን ላይ ሰሞኑን ሳውዲ አረቢያ ፕሮግራም ነበረ፣ ያሳለፉት ዓመት በዓል። እሺ፣ አረብ ሀገር በከፍተኛ ሙቀት ምክንያት ብዙ መቶ ሰዎች፣ ብዙ መቶዎች ገና ቁጥሩም አልታወቀ ከሙቀት ብዛት የተነሳ faint እያደረጉ እዛ እንትኑ ሲያከብሩ የለም መዓት አሁንም እየሞቱ ሙቀቱ ከዛ ስላልተቆጠረ ዜናው ላይ እየሞቱ እንዳለ ከመቶዎች አይደለም ብዙ መቶዎች ምን ገሏቸው? ከፍተኛ climate change ዓለማችን ላይ ከፍተኛ ስራ ላይ ነው። የምን climate change?
የጥፋት ይሄ climate change አጥኚዎች የሆነች አንድ ወጣት ተነስታን ነበረ። Climate በሱ መልኩ አይነሳም። ለምን አይነሳም? የጥፋት ልጅ እቅዱን ሊያስፈጽም ሐሰተኛውን መሲህ ሊያመጣ ምድርን እያተራመሰ የሚያሸንፈው የኢየሱስን ብቻ ነው። የሚያሸንፈው አሁን የምናወራው እስራኤላዊነት በመንፈስ የሆኑ ማን ቤት የሚኖሩ ቤቴል እንደተባለ ማን የሚገለጥላቸው እግዚአብሔር በሕይወታቸው የሚገለጥ ብቻ ነው የሚያሸንፉት። ከዚህ ውጭ climate change ሳይንስ ማውራት አንዱ ኬንያ እንዳለ ድርቅ የመጣባችሁ ምን ሆኖ ነው አሏቸው። በቃ ዛፍ ምናምን አተክሉም አሉ፣ እንደኛው ሀገር ዛፍ። ከዛ ገበሬው ምን አደረገ? በቃ ጠቅላላ አካባቢውን በምን ሞሉ? በዛፍ ሞሉና ተመስገን ከእንግዲህ ወዲህ ምን አይመጣም አሉ። ከዛ ጎርፍ ቤቱን ጠራርጎ እንደምንም ከነ ልጆቹ ተረፈ። ማን ነው ጥፋተኛ? ምን አሉን? ዛፍ ትከሉ አሉን። በሞ ዛፍ ስንተክል ምን ይዞን ሄደ? ጎርፍ። ጥፋተኛው ማን ነው አለ። Climate change መሆን አለበት አለ። ጥፋተኛ የሰው ልጅ መረዳት ነው። እስቲ ካላችሁ አሜን። ሰው ልጅ ከማን ጋር መታረቅ አለበት? ከልዑል እግዚአብሔር ጋር ካልታረቀ ጥፋት ይከትላል። በዛች መሀል ነው እንግዲህ አደራችሁን እችን ያነሳሁት። እችን ከተማ ሊሰነጣጥቅ የነበረው ሐሳብ ተበተነ። እንደገና ቦታዋ ላይ የአዲስ አበባ መስተዳድር ሆና ቀረች። አሁን በሞ ሌላ እየተባለም ይሆናል። አሁን እኛ ምን አዲስ አበባ እንፈልገናት ነው? እትብቴ በጥምቀት ተቀብሯል በሉ። እኛ ጌታ ኢየሱስን ስንጠመቅ አዲስ አበባ የሚባል ፍጥረት፣ ኢትዮጵያዊ የሚባል ፍጥረት፣ አፍሪካዊ የሚባል ፍጥረት፣ ዓለም አቀፋዊ ፍጥረትነታችን ተለውጧል። አዲስ ፍጥረት being born again ሆነን በሰማይ ስፍራ በክርስቶስ ውስጥ ተሰውረናል። እሱ ነው የምናውቀው። ስለዚህ እትብቴ የተቀበረባት ምናምን የሚባል መዝሙርም ዘፈንም የለንም። እስቲ ካላችሁ አሜን። ለምን? ልደታችን አብቅቷል። በስጋ መወለዳችን ተረስቷል። አዎ ኒቆዲሞስን እንዳለው አዲስ ፍጥረት ዳግም ካልተወለድክ ምን አትልም መንግስተ ሰማያት አትገባም እንዳለው የዛ ወገን ሆነናል። ስለዚህ ማንም መንፈስ ሊከራከረን አይችልም። ይሄ ዓለም ጥቃት ሊያደርስ ይችላል መንፈስ። ኢየሱስን እኮ ሄሮዶስ ጥቃት ያላደረሰበት እኮ ስለሚያውቅ እንዲህ አለው፣ አንተ የአይሁድ ንጉሥ ነህ አይደለም? እንደ ኢየሱስ ነው ስለሚያውቅ ኢየሱስ በቀላሉ ማንም penetrate አያደርገው። እዚህም ያለ ማንም ስጋ ለባሽ በላያችን ላይ penetrate አያደርገው። ማንነታችንን ጠንቅቀን ምናቅን ምን የለንም፣ ክፍተት አንሰጥም። ኢየሱስ ክፍተት ስለማይሰጥ አልፈራውም። መጥምቁ ዮሐንስ ሄሮዶስን ተናግሮ እስር ቤት ከቶት ያው የምታውቁን ተጠራጥሮ መጨረሻው ጥሩ አልሆነ፣ አንገቱ ተቆረጠ። ይሄ ጴጥሮስም እንዲሁ ሄሮዶስ እንደፈለገ ተጫወተበት። በዚህ ዘመን ቀርቶ እዚህ ሀገር ውስጥ ያሉ ይቅርና ሩቅ ያሉት ሰሞኑን ቭላዲሚር ፑቲን North Korea ነው። ከዛ ቪየትናም ሄደ። ቪየትናም ሄድ አልነበረም። ቪየትናም ብዙ እርዳታውን የምታገኘው ከአሜሪካ ነበር። ከዛ የአሜሪካ መንግስት በጣም ቅሬታውን ተናገረ። መንፈሱ ደጋግሜ እያልኩ ነው፣ የናይጄሪያ እንዳገልጋይ እየተናገረ ነው። በቅርብ ጊዜ ቭላዲሚር ፑቲን ይታመማል አለ። ታሞ ነበር አንድ ሰሞን፣ ግን ገንጥሎት ወጣ። ለምን? እሱም የሚጸልዩለት የጨለማ ምኖች አሉት፣ ሰራተኞች አሉት። አሁን ይኸው ዓለምን እየሞላ ነው። Submarine ኦቹን ወደ ኩባ ልኳል። ዓለም ከፍተኛ ውጥረት ውስጥ ልትመጣ ነው በዚህ ሰውዬ ምክንያት። ኢትዮጵያኖች ደግሞ አሜሪካንን ጠልተው ማንን ነው የሚወዱት? ራሻንን ነው የሚወዱት። ኢትዮጵያኖች ጠቅላላ በኮሚኒዝም መንፈስ ተለክፈው እኮ ኮሚኒዝም ለክፏችሁ ነው እናንተ እዚህ የምትሰሙኝ። ኮሚኒዝም የለከፈው ትውልድ ውስጥ ነው ያለ ነው። ሰው እንዴት በኮሚኒዝም የሁሉ ህዝብ አልቆብን የሁሉ ኮሚኒዝምን እንዴት እንደግፋለን? ይህ እኮ በቁማችን የለንም። ራሽያን ስትደግፍ አውቶማቲክ ነው። ማንን እየደገፍ ነው? የኮሚኒዝምን መንፈስ። አሜሪካንን ስትደግፍ፣ አሜሪካንን ልክ ስትደግፍ ዥንጉርጉር ንስር ነው ያላቸው፣ ፍጹም ንስር የላቸውም። እናውቃለን። ግን በእግዚአብሔር ይመኑ እንጂ አጓጓዛቸው ነቀፋለሁ። Dragon ይሻልሃል ወይስ እንደው ዥንጉርጉር ንስሩን አዲስ ጸልየ ንስሩን መልኩን ምን ማድረግ መግዛት ትችላለህ። እንዲህ አንዳንዴም እኮ እንደ አይንም እኮ ከፈት አድርጎ ማየት ጥሩ ነው። ታዲያ የጥፋት ልጅ የለም እንዴ በአሜሪካኖች? አለ። ልዩነቱ ምንድን ነው? ሰዎች ስለማይገባቸው ነው። አፓርታይድ ወይም ቀኝ አገዛዝ ወይም ይሄ የባርነት መንፈስን የሚያንቀሳቅሰው የቻይናው የራሻው መንፈስና ትንሽ ሊበራል የሆነውን የአሜሪካ የመንፈስ ልዩነት ስለማ ደግሞ በግምት actually ሁሉ ነገር አይን ካልተከፈተማ አይሆን። አታውቁም እንደ ኮሚኒስቶችና ራሻኖች አገዛዛቸው በትራምፕ አማካኝነት አሜሪካ ውስጥ ቢገባ ዓለም ምን የምትመስል ይመስላችሁ? በጥቂት ጨቋኝ ህዝቦች አገዛዝ ውስጥ ትወድቃለች። ዛሬ አሜሪካ እኮ በቀላሉ ትራምፕ ጠምዝዞ ሊከታት ረብሻ ሁሉ አስነስቶ ነበር። January 6 የሚባል አልተሳካለትም። ግን ምን ዋጋ አለው? የገዛ ህዝባችንም እኮ ጣሊያን በገዛን የሚልበት ትውልድ ውስጥ ነው ያለነው። እዛው ይግዛህና መቼስ እንዴት ለጣሊያን ለመገዛት ተፈልጋል? ምን ፈልገህ ጥቅም። እንዲህ አይነት ትውልድ ውስጥ ነው ያለነው። የአገዛዝ ዓለሞቹን actually ትክክለኛው መስመር የእግዚአብሔር ፈቃድ የቱ ነው ብሎ መጠየቅ ነው። እስኪ እጆቻችን እሱን ሳትጠይቁ አቋም አትያዙ። ግን ምንም መገለጥ የማያስፈልገው ነገሮች አሉ። አንዳንዴ ዓለምን ሁሉ በእነሱ መዳፍ ውስጥ ከተው ሰው ሁሉ ከእነሱ ውጭ እንዳይተነፍሱ ሊያደርጉ የሚፈልጉ ሰዎች ኃጢአት በዝቶ revival በቃ ሲል የሚፈጠር ነገር ነው። ከዚህ ውጭ አንፈቅድም። ማንም ወንጌላችንን ምኑ ስር አይከትም፣ እግሩ ስር አይከትም። ሐዋርያ ጳውሎስ እንኳን ይላል እኔ ብታሰር ምኑ አልታሰርም፣ ቃሉ አይታሰርም ይላል። የጌታ ቃል አይታሰርም። ጴጥሮስም ፈታው ይላል እግዚአብሔር። የእግዚአብሔር ቃል ያድግና ምን ይል ነበር? ይሰፋል። ታዲያ ወዴት እየሄድን ነው ሲባል ልመጣ ነው። የምመጣው የቱ ጋር ነው? አንተ ተረከዝህ ተይዞ ይሆን የምትቀባጠረው? እንደማን? ያዕቆብ። ያዕቆብ አባቱ ይስሐቅ በሚስቱ በርብቃ ጭቅጭቅ ምክንያት 40 ዓመት ላይ ያገባት፣ 60 ዓመት ልጅ የለውም። የእግዚአብሔር ሰሌዳ እየተጠበቀ ነው። ምን ለመውለድ? እግዚአብሔር ደግሞ የሚመጣው መቼ ነው? ሁለቱም ጨፍረው ጨፍረው ልጅ የለም ብለው እሷም ድሮም ደረቅ ነች፣ ወር አበባዋ ይቆማል። እሱም ደግሞ በቃ ሲል እግዚአብሔር የራሱ ዘመን አለው። እስቲ መለኮታዊ ዘመን አለ በሉ። በቃ ያ ዘመን በላያቸው እንዲመጣ ሲጠብቅ ሚስትየው ግደለኝ ወይም ምን ስጠኝ ልጅ ስጠኝ ዘንድ ብድግ አለና ጸጋ ወይም ጻድቅ ሰው ስለነበረ የነቀፋ ልጆች ጎተተና ወረደ። ማንን አልለቅም አለው? እግዚአብሔር ፊት አንተ ቀብተኝ ለምን ታሰድበኛለህ? በማን? በሚስቴ። ሁሉን ቻይ አምላክ ነህ ብለኸኛል። ስለዚህ እኔ ላይ ዘሬ ቢሰራም እሷንም ደግሞ ፍታ። ለምን የኔ አምላክ ነህ ብሎ ግጥም አድርጎ ያዘው፣ ፈታት። በ60 ዓመቱ ምን ወለደ? የሚደባደቡ ልጆች። ምን ውስጡ ጭምር ማህፀን ውስጥ ድብድብ። ሲወለዱ በሞት ታላቅየውን የትኛው ታናሽየው ይዞት ሲወጡ ሁለቱም ደግሞ የወጡበት ጠቅላላ በአንድ ላይ ዘመናቸው የእግዚአብሔር ባልሆነ የወጡ የምን ልጆች ነበሩ? የነቀፋ ልጆች። ወገኔ ሺ ጊዜ ያዕቆብ በቃ ወንድሙን ጎበዝ ሆኖ አታለለ ወይም ብኩርናውን አሸጠው። አባቱን እኔ ኤሳው ነኝ አለ። መልአክ መጣ ታገለው። ከሰውና ከማን ጋር ታግለ? እግዚአብሔር አሸነፍክ ብሎ ማን ብሎ ቢጠራው እስራኤል ብሎ ቢጠራውም still ያቺ ውልድ መስተካከል ነበረባት። ታዲያ እኔ ወዴት ነው የሚሄደው? ያ ደንባዛ የነበርክበት የአሕዛብ ዘመን አበቃ። በጌታ ስትወለድ እንዴት ነው የተወለድከው? አባትህ ማን ነው? መንፈሳዊ አባት ወይም መንፈሳዊና በኢትዮጵያኖች ቋንቋ ቤተክርስቲያንን እንደምንድን ነው የሚቆጥሯት? እንደ ሴት ስለምትቆጥር መንፈሳዊ እናታችሁ ማን ነው? ወይም ሞግዚት ወይም ስም ጥሩ፣ ምንም ስም እኛ ስሙ ላይ አይደለንም። የተወለድንበት ክብር ያኛውን እትብት ጥለን ይሄኛው እትብታችን ሲቀበር ምን ያህሎቻችን በሰላም ተወልደናል? እስራኤላዊ ሆነን ኮከቡ እንዳማረበት እንደማን? እንደ ኢየሱስ። ኢየሱስ ልክ 30 ዓመቱ ሲሆነው መጥምቁ ዮሐንስ ተቀሰቀሰ ካለበት በምድረ በዳ የሚጮህ ምን የእግዚአብሔር ድምፅ። ሌሎች ንስሐ እየገቡ በተጠመቁበት መሃል ድንገት ወደ እሱ ሲመጣ አየው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በዛ ሲያስጠምቀው ደግሞ ልዩ ልምምድ ነው። ለሌሎቹ እኮ እንዲህ ሲያደርግ ዝም ብሎ ነው፣ ገባ ወጣ፣ ገባ ወጣ፣ ውሃ ውስጥ ገባ። ይሄኛው ገና እጁን ሲከትበት ሰማያት ተከፍተው ድምፅ ወጣ፣ የምወደው ልጄ። አካባቢ ሁሉ ተደናበረ። ከዛ በኋላ በአካል መልክ ደግሞ እንደ እርግብ የማን መንፈስ? እርጥብ ኮቴ። ይህ ብቻ አይደለም። እስቲ አሜን። ነገር ሁሉ ፍጹም የሆነ የፍጥረት ሁሉ ምን የሆነ በኩር፣ በኋላም የሙታንና የፍጥረት በኩር ሆኖ ከሲኦልና ከሞት ላይ ግን ኢየሱስን እኮ ነው ሰዎች አንዳንዴ ከመልአክ ጋር ሲያወዳድሩት ከሆነ ከነገሌ ከነ ጴጥሮስ ከሆኑ ከሰዎች ጋር ሲያወዳደሩት ይሄ እኮ ከፍተኛ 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 የመሰናክል መንፈስ ነው። ከፍተኛ አለማወቅ ነው። ታዲያ ይህን ያነሳሁት ለምንድን ነው? ስላየው ነው። እሁድ ዕለት እግዚአብሔር ክብሩን ሁሉ በዓለም ላይ ሊያደርግ፣ ይህን ለማድረግ ደግሞ የፍጥረት በኩርነት በማክሰኞ ሰብኬ አሁን ሳየው ደግሞ ሐሙስ ዕለት በቅዱሰ ቅዱሳንና በአደባባዩ መሃል ቅዱሳኑ ላይ እዛ መቅደሱ ላይ የሚመላለሱ ሰዎች ኮቴያቸው ተይዟል። ምን መሆን አለበት? መላቀቅ። ኮቴ ካለ መሰናከል አለ። እንደማን ያዕቆብ እኮ እግዚአብሔር አግኝቶ እዚሁ ቤቴል ላይ ድንገት ከአባቱና ማነው ከወንድሙ ሸሽቶ ሲሄድ ድንገት ተኝቶ ሳለ መልአክ ሲወርድ መገለጥ ስላገኘ ይኸውልህ ደስ አይበልህ። መልአክ ሲወርድ እኔ የአባትህ የአብርሃም የማን አምላክ ነኝ። እኔ ያስቁኛል። አንዳንድ ሰዎች ትንሽ መገለጥ ሲያገኙ በቃ ጌታ ከእኔ ጋር no no፣ እንደሱ አይደለም ነገርየው፣ እንደሱ አይደለም። ለእስማኤልም እኮ እግዚአብሔር ተገልጧል። ሀጋርን መልአኩ ተገለጠላት፣ አይዞሽ አላት፣ ውሃ ፈለቀላት፣ ታላቅ ሕዝብ ይሆናል ብሎ ማንም እስማኤል የአብርሃም ልጅ ስለሆነ ግን እስማኤል ኪዳን የለውም። የተገለጠልህ እግዚአብሔርና የገለጠልህ መልአክ ኪዳን ያለው መሆን አለበት። ከዛ ውጭ የለህም ወንድሜ። የማን ልምምድ ነው ማወራው? የእግዚአብሔር የሆነ እንደ ያዕቆብ ጎትተ ማነው እንደ ይስሐቅ ጎትተ በማውረድ አንድ የአመፃ ጸሎት፣ ሁለት የነቀፋ ጸሎት፣ ሶስት ጭራሹ የኩነኔ ጸሎት ጊዜው ባልሆነ እግዚአብሔርን ታግለ አንዱ እንዳለ ጠምዝዤ እግዚአብሔርን ተደባድቤው ተቀበልኩ። ይቀበላል አይቀበልም ማለት ነው። እንደናንተ አይደለሁም እኮ፣ እንዲህ አይነት እግዚአብሔር የሚደባደብ ክርስቲያን የለም። ተው እንጂ አንተም አታውቅም እንጂ ውስጥ እየተደባደበ ነው። ሰው የአዳም ዘር ያለበት በሙሉ ምን ያደርጋል? እሱ በአደባባይ ስለተናገረ እንጂ ብዙ ጴንጤ ይደባደባል። ይህን አልሰጠኝም ብሎ አንድ ደግሞ ሲንገሌ የሚባል በጥሩ ኩምክና አስቀምጦታል። ጴንጤ መሆን ማለት በር ታንኳኳለህ፣ አንዱ ሲከፈት ሌላ ትቀጥላለህ፣ ያንን በሞ ስትመልስልህ ሌላ አለ ድነት አለ ዳንክ። ከዛ በኋላ ባላለች ኳ በሩ ተከፈተ። ከዛ ባልየው ግስላ ነው። ስለዚህ ግስላው ምን በለልኝ ለውጠልኝ፣ ተለወጠ። ጓ ልጅ የለኝም። ከዛ ጓ አሁንም ታንኳኳለህ፣ የሚበላው የለም ልጄ። ታንኳኳለህ፣ ምን ይላል አለ ይከፈታል። ፍጹማን እንዲህ አይደሉም። እስቲ አሜን። የፍጹማን ሰዎች ሕይወት እንደ ክርስቶስ ኢየሱስ ያበበ ነው። እንደ ሊባኖስ ዛፍ ምን የሰደደ ነው? ስር የሰደደ ነው። ለምን? በሚሄዱበት ሁሉ የስኬት ቅባት ላያቸው ላይ አለ። እንደማን አይደሉም? ያዕቆብ እግዚአብሔር አይዞህ ከአንተ ጋር እሄዳለሁ በሰላም መልስ። አሜን አሜን አሜን። እቺ መልእክት አላችሁ፣ ገና ናችሁ ኮቴያችሁ። እሺ መዝሙረ ዳዊት 22 23 ሲሰጣችሁ ብቻ ነው። እግዚአብሔር ምኔ ነው እረኛ የሚያሳጣኝ። ከዚህ ውጭ መዝሙረ ዳዊት 90 በልዑል መጠጊያ የሚኖር ሁሉም በሚቻም ዘንዶ ጫማ በመከራው ከእሱ ጋር ሆነ ገና ነህ፣ ገና መንገድ ላይ ነህ ስለማታውቀው ነው። መገለጥ የሚሆኑ የእግዚአብሔር ቃል እውነት ይኸውልህ እስክትረዳው ጠብቅ። ሰሞኑን ቅዳሜ እሁድ አስተምሬ ዕንባቆም ራሱ ስለ ፍጹም ዓለም አያውቅም። ነቀፋ ያለበትን ሕዝብ ኃጢአተኛ ሲገድለው አየ። ኃጢአተኛውን ከለዳኖ ሲገድለው ኧረ ምን አይነት አምላክ ነህ ብሎ ሲጠይቀው እግዚአብሔር በእምነት አርፈህ ኑር አለውና ማስጠንቀቂያ ሰጠው። ከሰጠው በኋላ ሰውየው ምን አለ? አቤቱ ዝናህን ሰምቼ ፈራሁ። ታላቅ ነገር ልታመጣ ነው በምድር ሁሉ ታላቅ ነህ። እኔ ግን በለስ ባያፈራ ምን ባይኖር በአንተ ምን ይለኛል? ፍጥረት ግን እያለቀ ነው። የማስጣል ክብር በልጁ ብቻ ነበር የተገለጠው። ኮቴው ምን ስለነበረ ኢየሱስ ሞተ፣ በሶስተኛው ቀን ተነሳ። እነኛ ሃይማኖተኞች ሁሉ መታዘዝ ጀመሩ። 3000 5000 ነፍሳት ይለቀቁ ጀመር። ይህ ዘመን የማሸነፍ ዘመን ነው። ዛሬ የምስራች፣ ይሄ መንፈስ ላይመለስ ይወድቃል። አሁንም እደግማለሁ፣ ላይመለስ ይወድቃል። ለምን ይወድቃል? ህዝቡ ላይ የነበረው ኮቴውን የያዘ መንፈስ ይወድቃል። ለምን ትዝ ይላችኋል? ላባ ቤት ሄደ፣ ለአንዷ ሴት ለአንዷ ሴት ሁለት 77 ሶስተኛ ለበረከቱ በረከቱን ይዞ ሲወጣ የሚወዳት ራሔል መዘዝ ይዛ ወጣች። የማንን ጣዖት? የአባቷን ጣዖት። ለምን ይዛ ወጣች? አጭር መልኩ አጭር ማን ጭምር ነቀፋ ላይ ስላለ ያዕቆብ ገና ነቀፋ ላይ ስላለ የሚሾልክ ነገር አለ። ወንድም፣ የአንዳንዱ ነገር በሰው አታላክ፣ ራስህ ጋር ነው ችግሩ ያለ።
ከዛስ ላባ እየሮጠ መጣ። እግዚአብሔር ግን አስጠነቀቀው። ምንም ልጄ በምን ላይ ቢኖርም በነቀፋ ልጅ ላይ ቢሆንም እኔ ነኝ የምቀጣው። ራሔል እኮ ተቀጣች። ስንተኛ ልጇን ስትወልድ ሁለተኛ ሞተች ይላል። በምጥ ሰዓት ሞተች። የተቀባ ሰው ቤት ውስጥ ሞት ሊገባ ይችላል። የተቀባው ሰው ምን ካለበት ዝም ብለህ ያጉል ጉራህን አትንሳ። እሺ፣ ሁልጊዜ ህይወትህ አሁን እናወራው ቤቴል ወይም መንፈሳዊ ምን መሆንህን እስራኤል መሆንህን፣ ለዛውም እሱም ወሳኝ ነው። እዚህ ጋ አሁን የእሱ እስራኤልነትና የእኛ ልዩነት አለው። እኛ የዛሬ 2000 ዓመት በተከፈለ ነው የምንኖረው። እስኪ ካላቸው ነው። ያዕቆብ ግን የሚኖረው በማን ክፍያ ነው? በአባቱ በአያቱ። አያቱ ደግሞ ይህም ምድር በምን አውቃለሁ ተብሎ ስንት መቶ ዓመት? 400 ዓመት የሚባል ትንቢት ያለው። እናንተ ውስጥ ያለው ትንቢት ምንድን ነው? ይህ በልጁ ያለን ትንቢት የመጨረሻው ዘመን ላይ ከሚሆኑ ነገሮች መሀል ተጠንቅቀ ከእሱ ጋር ተጣበቅ። ይህ ዝም ብሎ የደንቆሮ ሩጫ አትሩጥ። ይሄ የዕውርና የዕውር ድንብር ምናምን እያሉ እንደሚሉት እሳ አይነት ሩጫ ውስጥ አሁን አጭር ነው መልእክት። ይህን ሲመጣ ይቻላል። ምን ማለት ነው? ተመልሶ ተመልሶ ይመጣል ማለት ነው። ልክ ማን ተከትሎት እንደመጣ ላባ እንዳትነካው አለው። ስትወልድ ራሔል፣ ከዛስ እግዚአብሔር ሴኬም የሚባል ሳይመርጥለት ይሄ ነቀፋ ያለው ልጅ ማን የሚባል ያዕቆብ ከዲና ጋር ተኙ። ጦርነት ተነሳ። እግዚአብሔር ተገለጠለት ቤቴል ላይ። እንደገና ከከተማው ወጥቶ ወደ ቤቴል መጣ። አሁን ማነበው ስፍራ ላይ ደረሰ። እስቲ አሜን። ኮቴው ምን የሚልበት? የሚረጥብበት። ዛሬ ሌሊት እናንተ ወገኖች ተናግሮኛል። እግዚአብሔር የብዙዎችን ኮቴ የምን ኮቴ ያደርጋል? አትታገል። ልክ ዛሬ ቁም። እናንተ የምታውኙ አትታገሉ፣ ቁሙ። እግዚአብሔር አምላክ ስሙን ምን ያደርጋል? ያከብር ዘንድ ያልፋል። ያ የሚያልፍበት ክብር እንዲሰራ አጭር አነብና የመጀመሪያውን ስራ እንጨርሳለን። ላንብብ። ዘፍጥረት ምዕራፍ 35። እግዚአብሔርም ለያዕቆብ ከሁለቱ ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠ። በፊትም ተገልጦለታል፣ ተናግሮታል። አብሬ እሆናለሁ፣ በሰላም መልስሃለሁ። የአሁኑ መገለጥና የቀደመው መገለጥ ልዩነት አለው። ላንብብ። ባረከው። ምናወራው አሁን ያዕቆብ ከአባቱ ከአያቱ የተገናኘ ነው። እኛ ስለማን ባርኮት ነው የምናወራው? እንዲህ ያለው እናንተ ሰዎች ነግሬ ቅድምም ያልኩት መልእክት ልድገም። ድንገት ጣራውን ነድለው አስገቡት። ኢየሱስ አየና አንተ ሰው ኃጢአትህ ተሰረየልህ አለው። ሁሉም አጉረመረመ። ተነሳና ውጣ አለው። አልጋውን ይዞ ወጣ። ምድራችን ላይ ያሉ ቤተክርስቲያናቶች ሊፈወሱ በሩቅና በቅርብ ዓለም አቀፋዊ ፈውስ ይሆናል። ቤተክርስቲያናቶች ካሉበት ሽባነት ይወጣል። ሽባነቱ ከምን የተነሳ ነው የመጣው? ግልጽ ነው። አሁን የምንለውን አይነት ህይወት ባለመኖር ምክንያት አታቀውም። ያም ሰውዬ ሽባ የሆነው ኃጢአት ሲሰራ ነው። ሰዎቹ ኃጢአት መሰረይ የሚችለው እግዚአብሔር ብቻ ብለው ነው የሚያምኑት። ለካ ልጁም ይፈውሳል። አንተ ሰው ኃጢአትህ አጉረመረሙ፣ ተነሳና ሄዳለሁ እንድታ ለሰው ልጆች እንዲህ አይነት ምን የሰጠ ስጦታ የሰጠውን እግዚአብሔርን ምን አሉ ይላል። ብዙ ቸርቾች ሊወጡ ነው። ምልክቱ ምንድን ነው? ኢየሱስ በስራም በኃይል በቃልም ብርቱ እንደነበረ በዘመኑ መካከል የቤተክርስቲያን ብርታት የት አለ? ነገስታት እንደፈለጉ ሲፈነጩ፣ ሃይማኖቶች እንደፈለጉ ዘራፍ ሲሉ አለሁ እንዳትለን አንሰማህም። ልጅ ሳለን ሰማን፣ አሁን አዋቂ ሆነናል። ለውጥ ካላሳየህን አንቀበልህም። ሽርድድ ሽርድድ እያልክ ነፍስህን ለመጠበቅ ብለህ ስታጎበድድ እያየንህ ጥቅም ፍለጋ፣ ገንዘብ ፍለጋ፣ ገንዘብ የሰጡትን ቸርቾች ተቀበሉ፣ ገንዘብ የሌላቸውን ቸርቾች ይቃወማሉ። በጣም ብልግና ነው። መንፈስ ቅዱስ እንዲህ አለኝ ብሎ መለየት የማይችሉ ፓስተሮች፣ ካውንስሎች፣ ምኖች የቤተክርስቲያን ድሮ አድርገው ይሆናል። እኔ የነበርኩበት church ውስጥ የለም፣ አሁን በሕይወት የለም። ከ10 ዓመት በኋላ ወደ ጌታ ሄዷል። አይኑ ላይ ጸጉር በቅሎ መዓት ቀን ተሰቃይቶ ሞቷል። ቁጭ አለና አወራን፣ 3 ሰዓት አወራን። እስቲ ንገረኝ አልኩት። አሁን እችን አገልግሎት አገልግዬ አምስት ሸሚዝ የለበሰ አንድ ሰው አንድ ሶስት አስወጣው እናንተ ንስሐ ግቡ አልኩት። እስቲ ንገረኝ እዚህ ጋር ስህተቱ ምንድን ነው? የጋብቻ አማካሪዎች በስተቀር ይህን ነገር መንካት አያስፈልግም። እንዲህ እያየሁን ነው። ይሄ ሰውዬ ለምሳሌ አልኩት ኮሎኔል በጌታ ነው፣ የቤተክርስቲያን ሽማግሌ ነው። ሶስት ልብስ ለብሷል አልኩት። ምን ማለት ነው አለ። ይህም መተርጎም ያቅታል አልኩት። ያኛው ደግሞ ፍየል ላዩ ላይ ያለው ሲለፈልፍ ይሄኛው ክርስቲያን አይደለም፣ ለፍላፊ ነው። ይህን ገፍተህ ህይወትህ ላይ ትቆማታለህ እንጂ አታመልጥም አልኩ። ከዛ አዩ፣ ተነጋገሩ። እኔም እንደዚህ የምፈራም ሰው አይደለሁም፣ ተናገሩ። ይህም መገለጥ ውሸት ነው ካልክ ደሙ በአንተ ላይ ነው የሚሆነው። ቀን ይጠብቃል እንጂ 3 ዓመት አልኩ። እኔን አባረረ፣ እሱ ተባረረ። 3 እኔን ባባረረበት ክንዱ ብቻ አይደለም፣ እግዚአብሔር ቀን ጠብቆ ከመንገድ አስወገደው። እግዚአብሔር በመንጋው አይቀልድም። እግዚአብሔር በዓላማው ምን አይልም። እውነት ግልጽ ያለ ምን እኮ እውነት እኮ ማባበልም እኮ አያስፈልግም። አሁን የምመሰክርላችሁ እውነት አይባበልም። አዎ ቤተክርስቲያን ሽባ እንደሆነች ማንም አይነግረንም። ይሄው እንደፈለገ ምንም ይልባት። ይሄን እየተደረገ ኢየሱስ እኮ ልንይዝ መጣን ሲሉ ተዘረሩ። ምልክት እኮ ነው። እስቲ መንፈሳዊ ነገር ምልክት አለው ዝም ብሎ ውሸት ውሸት ጥሩምባ መሰለ እንዴ? ወይ መንግስቱ ኃይለማርያም መሰለ? ተፈጥሮን በምን ስር እናደርጋለን? በቁጥጥር ስር ችግኝ ተክለን እንለመለመ እንዲህ የሚባል ወሬ መች እንሰማና? እኛ አንሰማም። እውነት ግልጽ ያለ ነው። ከእውነት ጋር እንስማማለን። ውሸትን በሙሉ እንቃወማለን። ማንም በሞ ይሞክራል። ድሮም እንዲህ ነን፣ ዛሬም እንዲህ ነን። አሁን የምናወራው ግን ቤተክርስቲያን የሚወጣበት ሰዓት ነው። ለመውጣት ደግሞ የምስራች እግዚአብሔር ወረደና ያዕቆብን ባረከው። ያዕቆብን ላንብብ እንጂ አሁን ያዕቆብን ነው እንደፈለግነው። እኛ ጌታ አለን። በማን ቀኝ የተቀመጠ? ሁሉን ጨርሶ ዛሬም ፍጹምነት ይዞ የሚመላለስ፣ የቀደሳቸውን ፍጹም አደረጋቸው እንደሚል በእኛ ዘመን በኋላ እመጣበታለሁ ሊሰራ ያለውን ኢየሱስ አሳይቶኛል። የእኛ background ኢየሱስ ነው። ነገድ የለው፣ ቋንቋ የለው፣ አባት የለው፣ ምን የለው፣ ዘር ግንድ የለው። የፍጥረት ምንድን ነው? በኩር። ወደዚህ ዓለም መጥቶ የፍጥረትና የሙታንን በኩር ሆኖ ተነስቶ በማን ቀኝ? በአብ ቀኝ ብዙ ዘውዶች ጭኖ ዛሬም በአምባ ላይ ፈረስ ላይ ተቀምጧል። ምን የለውም ከጀርባው። እንደ አብርሃም። አብርሃም ምን ተባለ? 400 ዓመት የት ይሄዳሉ? ባርነት። ለዚህ ነው እኛ የጴጥሮስ አይደለንም። ደብዳቤ የጻፈልን የማን አይደለንም? የጳውሎስ አይደለንም። ደብዳቤና ራእይ ያየልን የሐዋርያው ዮሐንስ አይደለንም። ልክ እችን ስል እኔ አውቃለሁ በራእይ ዓለም ምን ያህል ትርጉም እንዳለው። ለምን ዮሐንስ የጻፋቸው ደብዳቤዎች ዮሐንስ በደረሰበት ሄዶ የተገለጠለት ነገር እና 21ኛው ምዕተ ዓመት ላይ ኢየሱስ ክርስቶስ ሊገለጥ የሚፈልግበት መልክ የተለያየ ነው። ደረጃው ራሱ እንዲህ ያለው ይህም መልእክት ነው። ከዚህ ቀጥሎ እንዲህ ይለኛል የሰራዊቱ ጌታ እግዚአብሔር፣ ከእንግዲህ ወዲህ በታላቁ መንፈሴ እንጂ ሕዝቤ በሰው አይመራም ይላል። ይህ አገልጋይ ተባይ ገመዳ ያለው ገመዳቸው ሲበጣጠስ እግዚአብሔር ሕዝብ በመንፈስ ቅዱስ ተልከው ሄዱ እንደሚሉት እንደ በርናባስና እንደ ጳውሎስ የእግዚአብሔር መንፈስ ምድራችን ላይ በኃይል ወርዷል። ሊመራን፣ ኃይሉን ሊገልጥብን፣ ትንቢት ሊናገርብን። ከዛስ ይሄ ቤተክርስቲያንን ይመሩ የነበረ ምድረ ሽማግሌ፣ ሽምግልና ተጽፏል እኮ አለ። ሽምግልና መቼ ተጀመረ? ባጭር ነገር ሽምግልና በብሉይ ኪዳንም አለ። ሙሴ ከአቅሙ በላይ ሲከብድበት 70 ሽማግሌ ተመረጠ፣ እነሱ ላይ ተቀመጠ ይላል፣ ተጽፏል። ሌላም ቦታ እንዲሁ ሙሴ 100 አለቃ 50 አለቃ ምናምን አረገላቸው ይላል። ትልልቁን ወደ እሱ አመጡ፣ ተጽፏል። አዲስ ኪዳን ላይ ኢየሱስ እንዲህ አይነት ነገር አላረገም። ጳውሎስ በየሄደበት በጣም ስራ ሲበዛበት ጊዜ ገላትያን ምናምን በኋላ የሳቱ ቸርቾች ምን አረገ? ትንሽ እድሜያቸው ከፍ ያለ ሽማግሌ ብሎ ሾማቸውና ከእነሱ ስር ኤጲስቆጶስና ምን ዲያቆን አድርጎ ሾመ። ተጽፏል። ምንም እዛ አትነግረንም። አንዳንዴ ማታ አታውቁም ብለው ነው፣ እናውቃለን። አሁን የእግዚአብሔርን ፍጹም ሙላት ለማድረግ ሲፈለግ ግን ሐዋርያው ጳውሎስ ራሱ ጽፎታል። በሐዋርያትና በነቢያት ምን ላይ መሰረት ላይ ቤተክርስቲያን መቆም ያለ። እንዲሁ በመሳደድ በምናምን ብድግ አድርጎ አዝናለሁ። ስም ቤተክርስቲያን መጥቀስ ባልወድም በጊዜው ታላቅ revival የተነሳበት መሰክሶስ ውስጥ ስለሆነ ጌታን የተቀበልኩት። ታላቅ የጸጋ ንቅናቄ ባለበት መካከል እነ ዳን ስለሺ ምናምን የሚባሉት ጅቡቲ ሄደው በዛው ጸጋቸውን አስመለጡ። እዚህ የነበረን ሰው ጸጋ በሙሉ ተመታ። እዛ መሀል እኔም ራሴ ከሀገር ወጥቼ ሌላ ቦታ ሄድኩ። ጸጋ የተረፈው ለዚህ ነው። ሽማግሌዎች ምን ያደርጉት ነበር? ይደፍኑት ነበር። ለምን ይደፍኑታል እንዴ? እነሱ ናቸው። ይኸው አልኩ፣ በኢየሱስ ስም የተበጠሰ ቤተክርስቲያንን መንፈስ ቅዱስ ነው የሚመራ ይላሉ። እነሱም ይላሉ። ግን ተሰብስበው አዎ ይላል መጽሐፍ ቅዱስ፣ እኛና መንፈስ ቅዱስ ምን ብለናል? ተስማምተን። ታዲያ በጊዜው ሐዋርያቶቹ at least የበሰለ አስተሳሰብ ላይ ነው ያሉት። ያም እኮ ጸጋ የሚገድል የቤተክርስቲያን አንዱ church ተውት። ቤተክርስቲያን ላይ ያለ አገልጋይ በሙሉ በእግሩ ሲሄድ አሁንም ይሄዳል ይሉና 10,000 ብር ይሰጡታል ይሉና በምን ይኑር ሚስት ያጋቡታል። ወዲያውኑም እንደ ፈረንጅ። ኢትዮጵያ የፈረንጅ church አይደለችም። ካላችሁ አሜን። ብድግ ይሉና ገና 22 ዓመቱ ጸጋ ሲሆን በ22 ዓመቱ ና አግባ ይሉታል። ሰውየው ራሱን አይችል። ከዛ ያመጡና 5,000 ብር በፊት አሁን 10,000 ብር አዲስ ልጆች አሉት። የዛሬ ትምህርት ቤት እንዲህ በነፃ አታስብ፣ ልብሱ ራሱ አይበቃም። ላስብ እንዴ ብሎ ነው። ጫማ የላቸውም ብዙ አገልጋዮች ዛሬ በአንዱ church በሙያየው ይቀጥላል። እነኚህ መሪዎች ላይ ዘመኑ አሁን ነው። እግዚአብሔር በቁጣ ተነስቷል። ብዙ ዓመት ታገሰ። 50 ዓመት ንጹሕ 50 ዓመት፣ አንዳንዱን 40 ዓመት። የቀደሙቱ በሟሉ የቀደሙቱ የጥንቶቹ ምንላቸው ልጆቻቸውን ውጭ ሀገር ልከው ሃይማኖትም መጠቀሚያ ያደረጉ ያሰደቡን የሻንጣና የምን ሃይማኖት የልብስ የምንድን ነው የስንዴ ሃይማኖት ያስባሉ። የእኛ ኢየሱስ የስንዴና የምን ሃይማኖት የለውም፣ የሻንጣ ሃይማኖት የለውም። እኛ ሻንጣ ልብስ ሲመጣልን አይተን አናውቅም። በሞ ሻንጣና ልብስ ይዘው ከመጡልን እህል ይዘው ከመጡልን ሸኝተናቸዋል። የእኛ ኢየሱስ በምን አይደለልም? በሰልባጅ ልብስና በምን በገንዘብ የሚደለል አምላክ አናመልክም። ቦንኬዎች ይነሳሉ። የኢትዮጵያ ወንጌላዊ የሚባሉ ቦንኬዎች ከዛ መጋቢ ጥሩልኝ በሙሉ ይነሱ ዘንድ ይህ ተበደለ። ሰዓቱ አሁን ነው። የተኛ በየአልጋው ላይ ያኔ ጸጋ የጨፈለቀ እኛ ተርፈን ነው ከመጽሐፍ ቅዱስ የጨፈለቀ በሙሉ ሰዓቱ አሁን ነው። ይሰብስበው ወደሚሄድበት ይሰበስበው። ግን የሚቀጥለው ዘመን ላይ የሚነሱ ሽማግሌ በል ሐዋርያ በል ነቢይ በል በደግ አድርጎ ያለማን መንፈስ ምክር ያለ እግዚአብሔር መንፈስ ምክር መንጋ አይነዱም። መንጋ መጫወቻ አይደለም። አውቃለሁ መንጋን መናገር አልችልም። ለምን አሁን መንጋው የምታዩት ነው። የሆነ ቦታ ይሰበሰባል፣ መሪዎቻቸው አሜሪካ ይገባሉ። በሞክሱን ይለቁና እዛ ይሄዳሉ። መስኪን ህዝብ ነው የያዝነው። ህፃናት ናቸው ገና ምንጫጩ በመበላ በሚጠጣ ደስ የሚላቸው አገባው መኪና ገዛው ጌታ ይክበር የሚሉ ህፃናት ነው የሰበሰቡ። ግድ የለም ይሁን እነሱን መናገር አልችልም። መሪዎችን ግን እናገራለሁ። ጫማ የሌለው ወንጌላዊ፣ ጫማ ማለት የእግር ጫማ አይደለም አደራችሁ። የኑሮ ችግር መንፈሳዊም ችግር እንዲኖርባቸው ተጭነዋቸው። ስለዚህ ማንን ባረከው? ያዕቆብን። ላንብብ። ይህ በረከት በምድራችን ላይ በቅዱሳን አገልጋዮቹና ተከትሎም በህዝባችን ከዛ በመላው ምን ላይ ዓለማችን ላይ ይሄዳል። ላንብብ። እግዚአብሔርም ስምህ ያዕቆብ ነው የሆነ አባትህ ሲወልድህ ምን አድርጎ ወልዶ እኔ ሳላዝ በማን ምክንያት? በርብቃ ምክንያት ስምህ ማን ተብሎ ያዕቆብ ተንከራተትክ፣ ወንድምህን ስታታልል፣ አባትን መልአክ ስትታገል፣ ያ ሁሉ እዛ ላይ ቢተነተን ይጻፋል። ላንብብ። ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ ስሙንም ምን ብሎ ጠራው? እስራኤል። እስራኤል ማለት ሲተረጉም አንዱ የብዙዎች አባት ማለት ነው። አንዱ ደግሞ መልአኩ ሲያወጣለት እስራኤል ሲለው ከእግዚአብሔርና ከሰው ታግለህ አሸንፈሃል ብሎ አሸናፊነት ሰጠው። አሸናፊነት ዛሬ ጸንቶ ይወድቃል። ማንም ሰው በቀላሉ በጠላት አይሸነፍም። ለምን? የርብቃ ችግር ዛሬ ተፈቷል። ተከትሎ የርብቃን ማስተካከል ሲገባው አባትየው ሳያውቀው ባረከው። ምንም ያን ሁሉ ቢሸከምም እስቲ ልጁ ችግር ላይ ነው። እሺ የቀደሙ ምናምን የእምነት አባቶቻችን አዎ ባርከውናል ምናምን ጥሩ ነው። የረገመንም ይሁን አባታችንን አውቀነዋል። ስሙ ማን ነው? ክርስቶስ ኢየሱስ አድርገነዋል። ላንብብ። ቀጥሎ የባረከውን ደግሞ ወደ እኛ እናምጣው። ሊባርከው ነው የጠራው። እግዚአብሔርም አለው ሁሉን ቻይ አምላክ እኔ ነኝ፣ ብዛ ተባዛ፣ ድርብ ሰረስ እንበዛለን። ማብዛት ከሱ ሲሰጠን ዛሬ እቺ ድምፅ ስራ ትጀምራል። ነግሬያቸው ድፍጮች እንደወደቁ ብዙ ህዝብ ሊወድቅ ነው። የመሸከም አቅማችን አሁንም አለው። አለቅነት በምኑ ላይ ነው? በጫንቃ። ህፃናት መውለድ ቀላል እንዳይመስላችሁ። እሺ እዚህ ተንጋግቶ አሕዛብ ሲል እሺ መጀመሪያ እኛ ከዳኑት መሀል ነው የምንፈልገው፣ በሰል ያሉ ከዛ በኋላ ማሰማራት እንጂ ምድረ ህፃን ወልደ ህፃኑ አንዴ ሽንቱን ሲሸና አንዴ ልብሱን ሲያበላሽ ለመሸከም እኔ አሁን ባለሁበት ደረጃ እሺ ከፍ ያለውን እይዛለሁ እንጂ መዓት ጴንጤ ሰብስበን ምን አርግ ተምሮ ምኖችን እንዲይዝ ህፃናትን ማገልገል ትንሽ ስራ እንዳይመስላችሁ። በጣም በጣም ውስብስብ። ለምን ትንሽ ሲያጠፉ መጥተው ያለቅሱባል። በየደቂቃ ይደውላሉ። 10 ሰዓት ሌሊት ይደውል። የሆነ የሚያስፈራራ ነገር አየሁ። ኧረ ጌታ ገስጸው ገስጽልኝ። ይሄ ድሮ ብዙ ልጅ ያሳድጋሉ። ድሮ አንዳንድ 3 ዓመትም አስተምራለሁ። ህፃናት ስታሳድግ መከራ ነው። ሌሊትም ቀንም ንቁ መሆን አለ። ለምን ሴጣን የተኛ እንደ ቀንና ሌሊት ስለማይተኛ መከራቸውን ስለሚያዩ የግድ ይደውሉልሃል እንድታስተላቸው። ለዚህ ነው ማስተምረው። በተደጋጋሚ ህፃናት እየተማሩ እምነታቸው ሲገነባ ራሳቸውን ይችላል። ያልተማረ ጴንጤ ሁልጊዜ ቦቅቧቃ ነው። በቃ የጸለይለን የጸለይለን የጸለይ ጸሎት ልቁም ነገር ነው። ጸሎት ብቻውን ቁም ነገር አይደለም። ምንን መቻል የበረከቱን መጨረሻ ላስቀምጥ። በዛ ምን በል ተባዛ ህዝብና የህዝብ ማህበር ካንተ ይሆናል። በየቦታው በየነገዱ በየቋንቋው ህዝብ ይወጣል። ክብሩን ጌታ ይውሰድ። ሶስተኛ ነገስታትም ከጉልበትህ ምን ይላል ይወጣል። ይሄ ደግሞ ታላላቅ አገልጋዮች በእንቁ በሴምፐር በምን እጅግ ውብ የሆኑ አገልጋዮች በዓለም ዳርቻ ይወጡልናል። ታዲያ እዚህ ለአብርሃም የተባለ በረከት ነው የወረሰው። እኛ ደግሞ ለማን የተባለው ለጌታችንና ለማን ለመድኃኒታችን ላንብብ። እንዲህ አለው፣ ለአብርሃም ለይስሐቅ የማልኩትን ምድር ላንተ ምን እላለሁ እሰጣለሁ። ካንተም በኋላ ከዘርህ ምድሪቷን እሰጣለሁ። እግዚአብሔር ከእሱ ጋር ከተነጋገረ በኋላ ወደ ላይ ምን አለ? ወጣ። እስቲ አሜን።
አሜን።
እግዚአብሔር ባረከው። ወደፊት ላለው ትንሽ ላንሳ፣ ሰዓቱ አለቀብኝ። ይህ ታሪክ እንዴት ተፈጸመ? የማን የሆነው ያዕቆብ? አሁን የእኛ ነው የምንፈልገው። የእኛ ልንገራችሁ እንግዲህ ትንሽ ወደፊትም የምታዩት ይሄ ነገር ደስ ይላል። ተነሳ፣ መስዋዕት ሰራ፣ ቤቴል አለው፣ ሃሌሉያ አለው። ታሪክ እዛ ይቀጥልና ድንገት እቺ እስራኤል የተባለው ሰውየው በውስጥ ማንነት ላይ ድሮም ለውጥ ሊኖር አይችልም። ከአዳም የመጣ ችግር አብሮታል። በማን ነው የተፈታው? በኢየሱስ። ውጫዊ ነው እስራኤል የተባለው። ስለዚህ ውጫዊ እስራኤል የተባለውን ነገር ለማስፈጸም ከልጆቹ መሃል ዮሴፍ የተባለ ከጥቂት ቀን በኋላ ህልም አየ። አባቱ ሲሰግድ እናቱ ምናምን፣ ከዛ መጥቶ ሲነግረው ተቆጣ። አይ እንዴት ይሄማ አይሆንም አለ። በረከት ማን ላይ ነው ያለው? እኔ ነኝ የተባለው፣ ነገስታት የሚወጡበት የተባለ ምድሪቷ ምን ታዲያ የተባለው በቃ እዛ የአባቱ ኮተት ይዞታል። የማን? የአብርሃምና ይስሐቅ። ከዛ አይሆንብም አለው። ወዲያው ወንድሞቹ ዮሴፍን ሸጠውት የሐሰት እንዲያምን አደረገው እግዚአብሔር። ደም አምጡና እዛ ልብሱን በጫጨቁትና አየ፣ አዘነ። እውነተኛ አዘነ፣ እውነተኛ ሐዘን አዘነ። ተሰልፎ ምን ሆነ? ተሰጠ። ማን እያለ ያናገረው እግዚአብሔር ቁጭ ብሎ ዮሴፍ ግብፅ እንዳለ እግዚአብሔር ያውቃል። ማን አያውቅም? እኛ አሁን የእሱን አይደለም የምንፈልገው። ሁላችሁ እንዲህ ያለውን ያ እሺ። ከዛ በኋላ ታሪኩ ምንድን ነው? እዛ ሄደ፣ እሺ፣ በ17 ዓመቱ ሄደ። ከዛ ህልም ፈታ በ30 ዓመቱ፣ 7 ዓመት የጥጋብ ዘመን፣ እንደገና የሚቀጥለው 7 ዓመት የረሃብ ዘመን ላይ ዮሴፍን አወቀው። መደመር የእናንተ ነው። ከ17 እስከ 30፣ ከ30 እስከ 14 በዛ መሃል ማን ተጉዞ? ያዕቆብ ተጉዞ በግብፅ ምድር ላይ ሄደ። ለምንድን ነው የማነሳው? ይሄ የአብርሃም በረከት ተብሎ ያዕቆብ እንደተናገረው አንተን እንዲናገር ያስፈልጋል። ነጥቡ አንተን ይናገር። እግዚአብሔር ዲዳ አምላክ አይደለም፣ ደንቆሮ አምላክ አይደለም፣ የሚናገር ነው። ሲካላችሁ አሜን። ስለዚህ እንዲህ ላይ የማየው ልንገራችሁ ነው። የእኛ ዘመን እንዲህ ያለው ኮቴ ረጠብ አይደል? አሁን እግዚአብሔር እንዲህ ይልሃል፣ ብዙ መንፈሳዊ ገራፊዎች ይነሳሉ።
አሜን።
በአንተ ላይ ያለው ቅባት ያሸንፋቸው። ወንጌልህን ይዘህ በመላው ዓለም ልትሄድ ከገራፊዎች በላይ ትቆማል።
አሜን።
ይሄ የዚህ ዘመን ከዛ በር ተከፈተ። የአገልግሎት ዘመን በፊታችኋል። ልክ እችን ድምፅ ስናወራ አዲስ አበባ አየሯ ተያዘ። እስኪ አሜን።
አሜን።
አገሪቷ ላይ እኔ ነኝ ዘንዶ፣ እኔ ነኝ ትንቢት ማስፈጽመው ያለ ዘንዶ በሙሉ አፉ ተዘጋ።
አሜን።
አማልክቶች ምድሪቷን ለቀው ሄዱ።
የት ይሄዳሉ? እየተንቦቀቦቁ ኢትዮጵያ እናፈርሳለን። ይሄ ዝም ብሎ እኛ የፖለቲከኛ ድምፅ አይደለም የምናወራው፣ የልዑል የማን ልጅ? እግዚአብሔር ልጅ ድምፅ። ለምን እግዚአብሔር አለና በገዛ ቤታችን ጀምሮ መግረፊያ ይዘው የሚወጡትን እየበተነ በር ከፈተ። የእግዚአብሔር ስራ ይንቀሳቀሳል። ከዛስ እንዲህ ይለኛል እግዚአብሔር፣ በምድራችሁ ላይ መበርታት ይወጣል። እግዚአብሔር ሕዝቡን ይጎበኝ ዘንድ በፊት ለፊታችን ይራመዳል። ክብሩን ጌታ ይውሰድ። እዚህ ላይ ሁለተኛውን መልእክት ለማስቀመጥ ትንሽ ቆመን እንጸልያለን። እስኪ ቆመን እንጸልያለን። ዋናው መልእክቴ ላይ ደረሱ ማለት ነው። እመኑ፣ የሚመሯችሁ ሰዎች ተበጥሰዋል። ሁለተኛ እመኑ፣ ክንዶቻችሁ በርትተዋል። ዘይት ላረግ ነው እጄ ላይ contact አርጉ። መንፈሳዊ እስራኤላዊነት የአዲስ ኪዳን የ21ኛው ምዕተ ዓመት እግዚአብሔር አምላክ ያዕቆብን ባገኘበትና በባረከበት ቋንቋ ዛሬ በራሳችን ዘመን በልጁ በኩል ይችንም መልእክት እንድናገር ይፈልጋል። እናንተ ሰዎች እዛ ቅድም እየጸለይክ እየጸለይክ ሁሉንም ነገር ስትል ብዙ ሰው በምድራዊ ነገር ተጽዕኖ ውስጥ አየው፣ ድካም ውስጥ አየው፣ መቸገር ውስጥ አየው። እንዲህ ይለኛል እግዚአብሔር፣ ያነከሰን ምድራዊ ሕይወት ሌሎች ጨምድደውት የበላይ ነን በማለት በዚህ በምድራዊ ነገር ሰበብ አድርገው ሊገዟችሁ የነበሩ ተመቱ ይለኛል።
አሜን።
ወደቁ። ስለዚህ በምድራዊ ነገር ታያላችሁ፣ መቸገር ይቆማል።
አሜን።
ዘርጉት። በማንኛውም በጤና ሊሆን ይችላል፣ በዕለት እንጀራ ሊሆን ይችላል። በምትከራዩበት ቤት ተከራይታችሁ ከሆነ አትስጉ። እግዚአብሔር አምላክ ለእናንተ ቤት ይሰጣችሁ ዘንድ በፊታችሁ ያልፋል። ታዲያ ቤት ስታገኙ፣ እሺ ቤት ማግኘት በጣም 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 ከእግዚአብሔር የችሎቱ ክብር መካከል በጣም ኢምንቱ ነው። ልናጨበጭብለት አይገባም። ልጁን የሰጠ እንዴት ቤት አይሰጥም? እኛ የልዑል እግዚአብሔር ቤት ሳይሰራ ቤት አንፈልግም ብለን ያቆም ቤት በየቦታው 30 ሺህ ብር 20 ሺህ ብር ሳለ ሁሉ እኛ በጌታ ነን። ትልልቅ church ከፍተን በእግዚአብሔር ገንዘብ ውስጥ ስንጫወት እንኳን ቤት አልገዛንም። እንዲህ አየው፣ እንዲህ አየው፣ ያ ትከሻን አየው። እንዲህ ይለኛል እግዚአብሔር፣ የሰዎችን ተጽዕኖ ገለበጥኩ ይላል።
አሜን።
የመንግስታትን ተጽዕኖ ገለበጥኩ ይላል። ተገለበጠ። ያዙት እናንተ የባረካችሁ እግዚአብሔር ከእናንተ ጋር። ለያዕቆብ ያለው በረከት ለእሱ ነው፣ ለእኛ ያለ ይኸው የምንሰማው ገለበጠ። ሰማላችሁ ለውጥ በሰከንድ ፏ። እስኪ ያመንኩትን አውቃለሁ።
ያመንኩትን አውቃለሁ።
ያመንነውን እናውቃለን። ዘመናት እሱን አይሽሩት። ዘመናት ዘመናት አንተን አይለውጡህም፣ አይለውጡህም። ዓመታት ዓመታት አንተን አይለውጡህም፣ አይለውጡህም። ያለ ዛሬም ለዘላለም ጸንተህ የምትኖር አሸንፈህ የአብርሃም አምላክ ዛሬም አላረጀም፣ ዛሬም አላረጀም፣ ከቶም አንተ አታረጅም፣ ለአንተም አንተ አታረጅም፣ ለዘላለም አያረጅም።
አሜን።
ተመስገን። ሲዘርጉት በሮች ተከፍተዋል። የማይለወጥ ጌታ ይዘናል።
አሜን።
ጨብጡ ስልክ ትጨብጣላችሁ። ሌላም ሌላም ትንቢት ባልናገረው፣ ሌላም ሌላም የጥበብ መንገድ ባንሰማውም፣ ሌላም ሌላም ኃይል ባይሄድ ተመስገን።
አሜን።
መልአኮቻችን ምን ይሰራል? ወጥተዋል።
አሜን።
ለዘመናት የማይሻር የማያረጅ ጌታ አብሮን ያለ።
አሜን።
ጨብጡ እስቲ። ተመስገን። እንዲህ አየው። ይህም መልእክት ነው። ምድራዊ ቀደም አየው እንዲህ ይለኛል፣ መንፈሳዊ ሕይወቶቻችሁ ላይ ለበቀል የወጡ ላይ ወጣሁ ይላል።
አሜን።
ለበቀል የወጡ ላይ እግዚአብሔር ወጥቷል።
አሜን።
ትሰማላችሁ። በሞ ቀናት አገጩበት።
አሜን።
አዲስ አይደለሁም። በመንፈሳዊ ነገራችሁ ላይ የተጓደዱ እናንተ ማናችሁ ያሉ ከላይ እስከታች ጥሩልኝ።
ውጭ ሀገር ያለ፣ ውስጥ ሀገር ያለ፣ council ነኝ የሚል፣ church ነኝ የሚል በሞ ራሱን የማያውቅ በሞ ስንት ጴንጤ ያለ መሰላችሁ? የራሱን ነገር ያላወቀ ልወቅ የሚል በየቲክቶኩ ላይ በየምናምኑ ላይ የሚገኝ እንዲያየው እግዚአብሔር እጁን ዘረጋ፣ ከመንገድ ሊያስወግድ ወጣ።
አሜን።
ሲጨብጡት ከዛ እንዲህ የሚል ቃል አላነብባችሁ ያዙት። ታዲያ ይሄ የምፈልገው የመለኮቱን ነው። እስጢፋኖስ ከመሞቱ በፊት እንዲህ ይላል። ልክ ከበው ሲያዩት የመልአክ ፊት አዩ ይላል። እንደገና እየደበደቡት ሳለ እሱ ደግሞ ሰማያት ተከፍተው የማንን ልጅ? የእግዚአብሔር ልጅ በአብ ቀኝ ቆሞ አየሁታል። ጨብጦ ነው ያዙ። ፊታችሁ ላይ ክብር ሆኖ አየሁ።
አሜን።
ስለዚህ ለሚያስፈልጋችሁ ምድራዊ ነገር መልአኩ ሄዷል። ለዘላለማዊ ሀሳብ ደግሞ ይሄ የምንሰብከው ኢየሱስ ፊታችሁ ላይ አለ።
አሜን።
ጨብጡ። የእስጢፋኖስ ለራሱ ነው።
አሜን።
ገብቷቸው ያዕቆብ ለራሱ ነው። የምናወራው ለራሳችን። የዘመናችን ሀሳብ በእግዚአብሔር የተሰጠን እንግዲህ ማን ሊያሸንፈው ይችላል? ይህን ፊት አንተ የምታሳደደኝ እኔ ናዝሬቱን መውጊያውን እንዳወጣ እንዲህ ያለው በመንፈሳዊና በምድራዊ አጣብቆ የያዘ ነገር በሙሉ ተፈለቀቀ።
አሜን።
ማጣበቂያቸው ተነሳ።
አሜን።
ስለዚህ በነፃነት ልንራመድ፣ በነፃነት ልናገለግል፣ በነፃነት ይህን የሕይወት ቃል ልንሰብክ እግዚአብሔር መንገድ አቀና።
አሜን።
ተመስገን። እስቲ ባርኩት። እናመሰግንሃለን እግዚአብሔር ሆይ፣ እናከብርሃለን። ከፍ ከፍ በልልን፣ ዙፋንህ ይባረክ፣ መንግስትህ ይባረክ። የሚመስል የለም። እሰይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ባርኩት። እጆች ከፍ ብለው አያለው። የሙሴ እጆች አሸነፉ፣ ጠነከሩ። ኢያሱ ጦሩን ገተረ፣ አሸነፈ። የማሸነፍ እጆች አየሁ።
አሜን።
እናመስግነው፣ ተመስገን። እናመሰግናለን። እኚህ የተገተሩ እጆች፣ ከፍ ያሉት እጆች የእግዚአብሔር ጣት ብለው ቄስ በለና የሚሉት ጣት እንደነበረ እኛ ደግሞ ክንድህን አየን። ክንድህ ለዘላለም የበረታች ነች። ተመስገን። እናመሰግናለን፣ እናከብረሃለን፣ እናነግሣለን። ከፍ ከፍ በል። አሜን፣ አሜን፣ አሜን። የለህም ተወዳዳሪ፣ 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 የለህም ተወዳዳሪ። አሜን፣ አሜን።
አሜን።
ጥንትም ያለ ዛሬም ለዘላለም አምረህ ደምቀህ የምትኖር አሸብርቀህ የአብርሃም አምላክ ዛሬም አላረጀህም። ጥንትም ያለ ዛሬም ለዘላለም አምረህ ደምቀህ የምትኖር አሸብርቀህ የይስሐቅ አምላክ ዛሬም አላረጀህም፣ ዛሬም አላረጀህም፣ ዛሬም አንተ አታረጅ፣ አንተ አታረጅ። እግዚአብሔር አምላካችን ከፍ ከፍ በል።
አሜን።
በቀሪው 15 ደቂቃ ውስጥ እባክህ አሁንም ያን ታላቅ ትከሻ አለው።
አሜን።
ትከሻ ነው ማለት አለቅነት በላዩ ላይ ነው።
አሜን።
እንዳትረሱ መዝሙረ ዳዊት 90 ከ5 ጀምሮ። በእውነት ኮቴው እርጥብ የሆነ ምንም የማይከለክለው ግዛቱ ምን የለውም፣ ወሰን የለውም። ለሰላሙም ምን የለውም፣ እየሄደ ነው። በቃ ጸጥ ምንልም ዝም ብሎ እየሄደ ነው። እናንተ ቲክቶክ ላይ ያላችሁም ደግሞ እምነት ካላችሁ ይሰራል። አንዳንዶቻችሁ ወጥመዱ ተሰበረ ይለኛል። አንዳንዶቻችሁ እዚህ የምታው ወጥመዱ ተሰበረ ይለኛል። አንዳንዶቻችሁ ወጥመዳችሁ ተሰብሯል።
አሜን።
እሰይ። አንዳንድ ጊዜ ትግል ላይ ያሉ ቅዱሳን ያሉ እያዩ ያሉ አሉ። ወጥመዳቸው ሲነሳ ሲሰርጉት በቃ ሂድ በዝምታ ምንጨርስም እኮ በቃ አለቀ።
ይህ ነው እንግዲህ ትምክህታችን። እሺ፣ በፍጹም በነገር እንዳትፈሩ። ይሁን ሊጋረፍ የወጣ በሙሉ እሺ፣ አዲስ አይደለንም። በዘመናት የማይሻር ጌታ የያዘን ዘመን አመጣ።
አሜን።
ትምክህት ሁሉ ተሰብሯል።
አሜን።
ሁሉም ሀገራችን ላይ ተመካ ያለ ባለ ሃይማኖት፣ ተመካው ያለ ባለ ትምህርት፣ ባለ ዲግሪ፣ ተመካው ያለ ባለ ስራ ምን ቀረ? በሙሉ እኮ ነው የተገለበጠው።
አሜን።
ሁሉም ተገልብጦ ሰው ሁሉ ፌጥ ብሎ ነው ያለው። ምን ልሆን አለ? ምን ትሆናለህ? የእኛ ኢየሱስ የት ሄደው? ሊታደግህ ከላይ መጥቷል።
አሜን።
ምን የሌለው መጽሐፍቱ እንደሚል ደምግባት የሌለው የመሰለ ከሚታየው ዓለም ምንም ጉዳይ የሌለው። እስቲ አሜን። ሰው ሁሉ እግዚአብሔርን አከበረ ይላል። እውነት እግዚአብሔር ወረዳ። ያቺ የአንድ ልጇ እያለቀሰች ባለችበት አስነሳላት።
አሜን።
ምድሪቷ ላይ ለቅሶ ይነሳል።
አሜን።
ሐዘን ሁሉ ይወጣል።
አሜን።
ብዙ ሰዎች በጣም ከሚያዝኑበት ችግር ይጽናናሉ፣ ጉብኝት ስለሚያገኙ።
አሜን። አሜን።
እንወድሃለን።
አሜን።
ባጭር ጨርሻለሁ። አንዱን መልእክት አንዱን አየው። እሱም ሰዎችን ከሞት የሚያስጥል እዚች ምድር ላይ የሞት መንፈስ እኛም ሀገር አለ። ይሄ ስርስሩን እየሄደ የኒክለር ቦምብ ሊጥል እየተሯሯጠ ያለ መንፈስ፣ ከሀያላን ሀገር ጋር ሊያዋጋ እየሮጠ ያለ ተሰውሮ ያለ አላመለጥክንም። እኛ ሀገራችንን ብቻ የዚህ ታች ያለ የአንድ የ120 ሚሊዮን ሕዝብ ችግር ብቻ አናይም። ዓለማችን ላይ እየሾለከ ለጥፋት እየተዘጋጀ ያለ መንፈስ ስለማያመልጥ ተመስገን።
አሜን።
ጸጋ ባጭር አብሮን ይቆይ።
አሜን።
በኢየሱስ 10 ደቂቃ አለችኝ ወይም 15 ደቂቃ። ትንቢተ ኢሳይያስ ምዕራፍ 2 ላይ እንሄዳለን። እሺ፣ ከእሑድ ጀምሮ የሰጠኋቸው መልእክቶች ላይ ይሄን ጨምሩበት። እስቲ አሜን። እሑድ የነበረው መልእክት ውሃ ምድርን እንደሚከድን ምድር ሁሉ የማንን የእግዚአብሔርን ክብር ታይ ዘንድ ዘመኑ አሁን ነው።
የእግዚአብሔርን
አሜን።
ማክሰኞ ደግሞ ያልነው ይሄ ነው። እግዚአብሔር ከሚያሳልፈው ክብር የተነሳ የምድራችንም የሩቅም ክብር ሽባነት ይነሳል።
አሜን።
እግዚአብሔር ጉብኝት ያደርጋል።
አሜን።
ሶስተኛው መልእክት ይሄ ነው። ትንቢተ ኢሳይያስ ምዕራፍ 2 ከቁጥር 2 ጀምሮ አነባለሁ። በዘመኑም ፍጻሜ የእግዚአብሔር ቤት ተራራ አንድ ተራራ ነው የሚናገረው። አንድ አምላክ አለ። ስንት ጌታ አለ? ስንት መንፈስ አለ? አንድ። በትክክሉ ይሄ እውነት ነው፣ የታመነ አንድ ጥምቀት፣ አንድ ተስፋ። እስቲ አሜን።
አሜን።
ያ ሁላችን የእግዚአብሔር ልጅ በማመን ወደሚገኝ አንድነት የሚያመጣን የሰፋ ፈቃዱን እውቀቱን መያዝ የእግዚአብሔርን ሙሉ ስሜት ተገኝቶ ልቦናችን፣ አይምሯችን፣ ነፍስ፣ ጉልበታችን፣ ሕሊናችን ሳይቀር የውስጠኛውም የትኛውም የውጨኛውም አንድ ላይ የጥሉን ግድግዳ ኢየሱስ አፍርሶ በዛ ውስጥ እንዲህ ነው እንድንሆን የተፈለገው እንጂ ስንት ተራራ የለም፣ ሁለት ተራራ የለም። የእግዚአብሔር ቤት ምን ተራራ በየትኛው ዘመን? በዘመነ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል። ሌሎች ብዙ አማልክቶች ይኖራሉ። እስቲ አሜን።
አሜን።
እንዲህ እናስቀምጠው እስኪ ባጭር ነው ማስቀመጥ። መልእክቴ እቺ ብቻ ሬማዋን እንድትሰሙና ያየሁትን ነገር ብቻ ነው የምፈልገው። ይኸውላችሁ አንዳንድ ጊዜ ያየኋትን መልእክት ያዙ። ምክንያቱም ስብከት የግድ ሁሉንም direction መንካት ስላለበት መጽሐፍ ቅዱስ በዘመናት መካከል ልክ ኢየሱስ ወደዚህ ዓለም መጥቶ ዳንኤል ያየው ህልም ማነው? ዳንኤል ለናቡከደነፆር የተረጎመለት ወርቅ አየሁ፣ ብር፣ ምን ነሐስ፣ ብረትና አሸዋ እናንተን ባለበት ድንጋይ ወጥታ መታችው፣ ትቢያ ሆኖ ተበተነ። ያ የወደቀው ድንጋይ ግን ታላቅ ምን ሆነ? ተራራውን ዓለምን ሞላ ይላል። ይህን የጠየቀው ናቡከደነፆር አጭር ነው። ከኔ በኋላ ምን ይሆናል ያለው፣ ከአንተ በኋላ የመንግስታት ሁሉ ክብር ተዋርዶ የነገስታት ንጉስ ምኑን ይይዛል ቦታው። አሁን ስለ አማልክት አላወራም። ለምን? ናቡከደነፆር ንጉስ ነው እንጂ መንፈሳዊ ነገር አያውቅም። ለመንፈሳዊ ደግሞ የጨለማ ጠንቋዮች፣ ለእነኛ ባለ ምንድን ደጋሚዎች እንደዚሁ ቢጠይቁ ይናገራል። እስቲ አሜን። ናቡከደነፆር እንደሸሙ አንዳንድ ጊዜ እግዚአብሔር ነገሮችን ሊያዋርድ እንደዚህ አይነት ይቀባል። አሁን በለዓም ክብርና ገንዘብ ወዳ ነው፣ ግን የማን መንፈስ አለበት? ስለ እስራኤሎች አርቧቸው ሰፊ ነው። ምን ነው ፍጻሜ እንደማን በሆነ እንደነሱ በሆነ አለ። ስለዚህ እግዚአብሔር ከፈለገ ለጠንቋይም ምን ይለዋል? ይነግረዋል።
እግዚአብሔር የእሱ ተራራ በተራሮች ሲባል አለቀ። ትልቅ ነኝ ያለ ሁሉ ሰመጠ። ይህን ያነሳው ይህንን እንዳነሳው የመጀመሪያ ላነሳ የምፈልገው ድንገት ኖህ የሚባል ሰው በእግዚአብሔር ፊት ምን አገኘ? ሞገስ። በኖህ ዘመን ሁሉ ሰው ራእይ ነበረው። ሁሉ አማልክት ነው። ሁሉ የየራሱ ተራራ ነበረው። ያስቀኛል። እግዚአብሔር በተገለጠ ጊዜ ምድረ ተራራ ነኝ የሚል ሁሉ በላዩ ላይ ይቆምበታል። በአንድ በኩል ደስ ይለኛል። በአንድ በኩል ሰው ሁሉ ደግሞ ከእግዚአብሔር ፈቃድ ጋር ተስማምቶ ምን አለበት? እግዚአብሔር እኮ አዳምን ምን አለው? ሔዋንን ሰጠውና ምድርን ምን በላት ግዛት ብሎ ስልጣን ሰጠው። ጥሩ ነው። ሰዎች ሁሉ እየበዙ የየራሳቸው ኪንግደም ቢኖራቸው ምንም ችግር የለም። ይሄ እኮ ትሁት የሆነው ሙሴ እንኳን ኢያሱ እየሮጠ እዛ ጋር ትንቢት ይናገራሉ። ዘማሰ ሁሉስ ምን ቢሆኑ ነቢያት ቢሆኑ አንተ ስለ እኔ ትቀናለህ አለው። ይሄ አዳምን እግዚአብሔር ሲፈጥረው እንደዚህ አይነት ገዢ እንዲሆን ነበረ። ግን የሰው ልጅ ደግሞ ከዛ መስመር ወጥቶ ሰይጣን አስቶት በቃ አልባሌ ተራራ ፈለገ። ማንም አይወደው እግዚአብሔር። አሁን በኖህ ዘመን ነው የምፈልገው። በኖህ ዘመን ድንገት እግዚአብሔር የላካቸው የእግዚአብሔር ልጆች የሚባሉ መላእክት ከሰው ልጆች ጋር ሚስቶች አገቡና ኔፍሌሞች ወለዱና ፍጥረት ሁሉ ኔፍሌሞቹ ትልቅ ናቸው። ስለዚህ ሌላውን ሕዝብ ይጨፈልቁ ጀመሩ። እግዚአብሔር የሰው ልጅ በመፍጠሩ ምን ሆነ? ተጸጸተና አንድ ኖህ የተባለ ሰው ሞገስ አገኘ። የምፈልገው ምንድን ነው? የእግዚአብሔር ተራራ ጊዜ ከሌሎች ተራሮች በላይ ከፍ ይላል። ልክ በኖህም ዘመን ይሄ ነው። አየው ይላል። ኖህን እንዲህ ያለው ሰውን በመፍጠር ተጸጽቻለሁና ምን ላደርገው? ላጠፋው፣ በ120 ዓመት ውስጥ አጠፋዋለሁ ነው የሚለው ተጽፏል። ግን ሰዎች ይጨቃጨቁ፣ ምንም ችግር የለም። ስለዚህ ተነስ፣ ምን ስራ፣ መርከብ ስራ ተብሎ አንድ ተራራ ወጣ ማለት ነው። ተጸጽ ልክ በ120ኛው ዓመት ወይም ቤቱን ሰርቶ በጨረሰ ከኋላ ዘጋበትና ዝናብ መውረድ ጀመረ። የሳቁ ሁሉ ማየት ጀመሩ። እውነት ነው ያለው ሊፈጸም ነው እንዲያሉ ምንም ቢዘንብ ተሰምቶ አይታወቅም። ከውቅያኖስ አያልፍም። የውቅያኖስን ድንበር የሰራ ማን ስለሆነ አይሆንም አሉ። እግዚአብሔር ግን እንደማሁን ላሳያችሁ ብሎ የሰማይና የምድሩን ቀላያት ምን አረጋቸው? ከሰማይ የሚወርደው ዝናብ ከአቅም በላይ ከየት እንደመጣ ይታወቅ። የሰማይ ቀላይ ውሆች አይደሉ ድሮም ተከፍሎ ምድር እንደዛ ያለችው። ስለዚህ የሰማይና ቀላያት በሙሉ ተራሮች ተዋጡ። የሰው ልጅ ብቻ አይደለም፣ በተፈጥሮ የነበረ ተራራ በሙሉ ለ150 ቀን ተዋጠ። የምስራች በመጨረሻው ዘመን ከሚላቸው ዘመኖች አንዱ እንድንወርሰው ነው። አደራ ያንግቾ በተደጋጋሚ ይላል፣ እግዚአብሔር እንደ አፍ ነው። ትልቅ ካረከው ትልቅ ይሆንልሃል። ምን ካረከው? አናሳ ካረከው አናሳ እግዚአብሔር ይሆናል። ግን ያው እግዚአብሔር የእኛ አምላክ ሰማይና ምድር መፍጠሩ ብቻ አይደለም፣ የማይታየውንም ዓለም ከፈጠረ በዚህ ዘመን ተራሮችን ሁሉ ቢውጥ በዛው በማን መስዋዕትነት? በአንድያ ልጁ መስዋዕትነት ያስገርማል። እኛ አሁን በሙሉ አማልክቶች በሙሉ ምድረ ዛራም በሙሉ ንጉሥ ነኝ ያለ በሙሉ ተውጦ የእግዚአብሔር ተራራ በላያችሁ ጋር ምንም አይደንቀንም። ይሄ እኮ ለእግዚአብሔር ምንም አይደለም። ችግራችን ምንድን ነው? ይሄ ለእግዚአብሔር ትልቅ ይመስላል አይደለም። ለእግዚአብሔር ትልቅ የሚባል ነገር የለም። እግዚአብሔር ታላቅ ነው፣ እኛም አናውቅም። በቃ ይሄ ቀላል ዘመን በዓይን ቅጽበት ፍጥረት ሁሉ ከሙታን ከተነሳ ይህ ስራ ምን ትልቅ ነው? እዚህ በአቅሙ በማን የተጻፈልን ትንቢት ነው? በኢሳይያስ። ኢሳይያስ በአቅሙ ነው። ሰማይ ዙፋን ነው፣ ምድር የምን የእግርህ መረገጫ ነች። ከዚህ በላይ ነው እግዚአብሔር። እንዲህ የሚል እኮ ከመንፈስ ወደ ከዋክብት ሁሉ በስም ተጠርተዋል። ሲካላቸው እንግዲህ ከዋክብት ሁሉ ጋላክሲው በስም ከተጠራ እያንዳንዱ ኮከብ የእኛ እግዚአብሔር ምን አይነት ነው? በዚህ ላይ ደግሞ እኔ የሚገርመኝ ጥሩ የእኛ እግዚአብሔር ትልቅ ነው እንበል፣ እንዴት አንድያ ልጁ ይመጣል? ሁሉ በሱ የተፈጠረለት አምላክ የሆነ ቃልም ነበር። ያ እግዚአብሔር እንዴት ብሎ ነው አንድ የሆነች ፕላኔት ላይ dust የሆነች dust ም አይደለች፣ dust ፀሐይ ነች፣ ለኮከቦች dust ነች፣ dot ነን። Dot የምትባል መሬት ላይ አካል ለብሶ በዚህ ላይ እንደኛ አይነት ትንሽ አካል ላይ አካል ለብሶ መጣ። ከአእምሮ በላይ ምን የለውም ማንነቱ። እንደገና ከውስጥ መንፈሳችን ጋር የተፈጠረና የተበጀ ማንነት ስላለን ከውስጥ መንፈሳችን ጋር የመንፈሳችንን ድካም ሊወስድ ከዛ ክርስቶስ ሆነ በውጨኛው ማንነት ላይ ኢየሱስ ሆኖ መጣን። ቦረቀሰው። ሲቦረቅሰው እንግዲህ እኛን ቦርቅሶ የት አደረሰን? በልዑል ልጅ መልክ ውስጥ። ስለዚህ እኔ አሁን ይሄን ባስፈጽም ያስደንቃል? ምንም አያስደንቅም። ተራሮች በመላው ምድር በኖህ ዘመን እንደተዋጡ አማልክቶች የሚዋጡበት ዘመን አሁን ነው። የመጨረሻው ዘመን ኢየሱስ ሰርቶት ይህንን ነገር ለጴጥሮስ ሰጠው። ጴጥሮስ ግን ቀርቶ ሊያሰምጣቸው እሱ ራሱ እግሬ አውጭኝ እያለ እየሰመጠ ተቸገረ። ለምንድን ነው የምለው መሰላችሁ? እንዳትረሱ። ኢትዮጵያ ከክርስቶስ ልደት በፊት ታላላቅ ፒራሚዶች ወይም አጋንንታዊ አምልኮች ያሏት ሀገር ነች። ኢትዮጵያ ከክርስቶስም በኋላ እኛው በቅርብ በቅርብና አፄ ኃይለሥላሴ፣ እነ ምኒልክ፣ እነ ቴዎድሮስ ከዛ በፊት በነበሩ ትልቅ የመናፍስት አሰራር ያለባት ሀገር ነች። ከዛ ዘር ውስጥ ነው ሁላችን የነበር። ምክንያቱም ኢትዮጵያዊ ነን። ኢትዮጵያ ውስጥ ከሆን ያንን ያህል ክፉ መንፈስ በኢትዮጵያኖች ከሰራ የምንሰብከው እግዚአብሔር በእኔ ቢሰራ ያስገርማል። አፄ ኃይለሥላሴ 32 መለኪያ ይዘው አፍሪካ በሙሉ በቅኝ ግዛት በሚገዛበት እሳቸው አሜሪካ ጆን ኤፍ ኬኔዲ ይቀበላቸዋል። ማነው ማኦሴቱንግ የት ይቀበላቸው? ቻይና፣ ራሻ ሄደው ፈረንጅ እያጨበጨበ እንደውም እየሰገደ ለማን? ጃማይካማ ተውት። ማን መጣሉ? አምላክ መጣሉ። ማንን? ይኸው እስከ ዛሬ ያመልኳቸዋል። አፄ ኃይለሥላሴ አምላክ ናቸው። እንዴት ሆነው? ምክንያቱም ዳግም መወለድ እንኳን አያውቁም። መጥቷል። በ56 ነው በምናምን አንዲት ነጭ መታ ስቴዲዮም አገለገለች። አብረው እሺ ብለው ተካፈሉ። ሰው ሲፈወስ አዩ። ምን ተቀበሉ ሲሉ አይ ይሄ ለእኛ አይሆንም ለእኛ ለእኛ የሚሉት እሳቸውና ማን ጀርባቸው ያለ መንፈስ አለ። ለእኛ ምን አይልም አሉ። ይሄ አይሆንም፣ እንዴት ይሆናል? እሱን ከካዱ ስልጣናቸውን መልቀቅ አለባቸው። እሱን ከካዱ የሚያምኑትንም እምነት መልቀቅ አለባቸው። ምን የሚሉትን እምነቴ የግል ነው፣ ሀገሬ ምንድን ነው የጋራ ነው የሚለው። አፄማ በጣም እኮ ደስ ይላል እኮ። ምን አሉ መሰላችሁ? እንደው ኔቪዎች አሉ በቃ ጾም ከበደን እኛ ምን በለው አጣን ሲሉ አይዟችሁ ከዛሬ ቀን ጀምሮ እኔ አምላክ አይደለሁ አሳ ምናችሁ ይሁን ምግባችሁ ይሁን አሳ ከእንግዲህ ወዲህ የምንድን ነው አሉ የጾም ነው አሉ። ጾም ምግብ ሁሉ ምን ያለው መሆን አይችልም፣ ደም ያለው አይሆንም። አሳ ደም የለውም እንዴ? አለው እንዴ? አለው። አፄው ምን ስለሆኑ ንጉሥ አይከሰስ ምን አይታረስ እንደ አምላክ ስለተቀቡ ስለሚያምኗቸው የፈለጉትን ኢትዮጵያ ምድር ላይ ያዙ ነበር። ከዛ ጀርባ እምቢ ብትል ደግሞ ያሳዩሃል። ምክንያቱም ስልጣናቸውን ደርግ ቀማ፣ ደርግን አፍንጫውን ብሎ መንፈሱ ወታደር የሚባል ደሙ ፈሶ ቀረ። ለማኝ ሆኖ በየአደባባዩ በመንግስቱ ኃይለማርያም ስም እያለ ይለምን ነበር። የምን ወታደር ሁሉ የደርግ ወታደር አሳየሁ አለው። ቆሪጡ አሳየሁ፣ አንተ የደርግ ህዝብ በሙሉ አሳየሁ ብሎ በመንግስቱ ኃይለማርያም እያለ መንገድ ላይ ይለምን ነበር። ለምን አማልክት የሚሸነፉት በማን ብቻ ነው? እስኪ በልዑል ብቻ ነው በሉ። እኛ የልዑሉን ክብር ይዘናል። ከእንግዲህ ወዲህ ቆሪጥ ይችለናል እንዴ ብሎ ይሞክረን ብሎ የኢትዮጵያ ተራሮች በሙሉ ምን ሊሆኑ ነው? ሊሰምጡ ነው። በኖህ ዘመን ተራሮች ሁሉ ሰመጡና የኖህ መርከብ ብቻ አየሩ ላይ ተገኘ። ይህ ዘመን የኢየሱስ ዘመን ነው። በሀገራችንና በዓለም አቀፍ ደረጃ አስቀድሞ በኢትዮጵያ ቀጥሎ ኤርትራ፣ ሁሉም ያው አፍሪካ ቀንድ ያለ ሕዝብ በሙሉ የኢትዮጵያ ነበር፣ አቢሲኒያ የሚባል። ስለዚህ ሀገር ደግሞ እንደው ስንቶ በቃ በአይሁዶች አማካኝነት ኢየሱስ መጣ ወደዚህ ዓለም፣ ዓለምን አንድ የሚያደርግ መንፈስ ቅዱስ ወረደ። በልዩ ልዩ ቋንቋ ባለ ጴንጤቆስጣል ቀን ተናገሩ። በ15 ቋንቋ ሁሉም ይሰሟቸው ነበር። ቋንቋ ሁሉ ተሸንፏል። ነገድ፣ ቋንቋ፣ ሕዝብ ተሸንፏል። በማን መንፈስ ውስጥ ገብቷል? ስለዚህ የእግዚአብሔር መንፈስ ምድራችን ላይ ሲሰራ ተራሮች ሁሉ ምን ይሆናል? በሟሉ አናሶቹ ሁለተኞቹን ላንበባቸው፣ ያው ባላነባቸው ይሻላል፣ ምንም ያሳዝኑኛል። በተራሮች ራስ ላይ ይቆማል፣ ከኮረብቶች በላይ ምን ይላል? ኮረብታ ደግሞ ትንሽ ከምን ያነሰ ሰዎች ይስተባበሩና መንግስት ይሉና ህገ መንግስት ይሉና የተሰባሰቡ ኮረብታ ማለት በምን የተሰራ ድንጋይ ተከምሮ ድንጋይ ይበተናል። እግዚአብሔር በላያቸው ላይ ምን ይላል? ከፍ ከፍ ይላል። ተራሮች የጸኑ ናቸው፣ ኮረብቶች ደግሞ ያነሱ ናቸው። ይሄ ተጽፎልናል። እንደው ጊዜ ስለሌለ እንጂ ዮሴፍ የተባለ አባቱ ሲባርከው የባረከበት በረከት ደስ ይለኛል። እስኪ እሷን ላንብብ አንዴ። ነግሬያችኋለሁ። ከፍ በሉ። ይሄ የተማራችሁትን ጭባ ጭባ የሆነ መረዳታችሁን እዛ ቤታችሁ እሺ አስቀምጣችሁ ከፍ ከፍ ያለውን ያዙ። ያው መቼስ እንግዲህ ቦንኬ ብሏል ሮናልድ ቦንኬ አውስትራሊያ ሄደና Australia fire አለ፣ የአውስትራሊያ እሳት አለና አፍሪካ መሰለ መሰለኝ መጣና አሉ ሃሌሉያ ሲል ሁሉም ያየዋል አለ። ምንም ቢያደርጋቸው አንድ ሰው ምን የሚል ጠፋ። እናንተን ከማውጣት ካቦልኮ ከሲኦል አንድ ሰው ማውጣት ይቀላል አላቸው።
የለማ የለም፣ የሚወጣ ገንጥሎ የሚወጣ ምንም ነገር የላቸውም ነበር። በቃ ተጭኗቸዋል። እንዲህ ላስቀምጥ አልተጫነኝም በሉ። የልዑል እግዚአብሔር ክብር ይገለጥብን ዘንድ እኛ ኢትዮጵያኖች ተብለን የነበርን አባት አያቶቻችን ከፍተኛውን ዘንዶ ያመልኩ የነበረው ዘንዶ ከላያችን ላይ ተመቶ ምድረ አዞ ከላያችን ተወጥቶ የምን ልጅነትን የልጅ ልጅነትን ይዘን ከነኛ አይሁዶች ዮሴፍ ከተባለ በበለጠ መልኩ ተራሮችና ምኖች ጭምር ኮረብቶች ዝቅ ይላሉ። ላንብብ። እንዲህ ይላል፣ የአባቶችህ በረከቶች የኔና የእናንተ የኢየሱስ በረከት እንበለው ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ምንድን ናቸው? ጽኑዓን የሆኑ የተራራ በረከቶች አሉ፣ አማልክቶች ናቸው። ዘላለማውያን ከሆኑ ከምኖች ደግሞ ከኮረብቶች በረከቶች ይልቅ ምንድን ናቸው? ስለዚህ አሕዛብ ሰፈር ያለ እኮ ተራራ በለጸኩ ካለ በላይ ባለጠጎች ነው። ከኛ በላይ እድሜ ጠገብ የለም ካሉ ተሳስተዋል። እነሱ በአምላካቸው ስም ይሄዳሉ። እኛ ደግሞ ለመቼ? ለዘላለም በማን ስም እንሄዳለን? ስለዚህ የእኛን አምላክ ሊወዳደር የሚችል አማልክት የለም። የእኛን አምላክ ሊወዳደር የሚችል ኮረብታ ዛር የለም። የእኛን አምላክ ሊወዳደር የሚችል ዛር የለም። የእኛን አምላክ ነገስታቶች የሉም። እንግዲህ ዛሬ ይሁላችሁ ቀንም ትናንትም ዜና ፑቲን መጀመሪያ North Korea ሄደ ምን ሲል በጸሎት መፈለግ ጀመረ። ለምን revival ኣችንን ቻይና የተነሳ ኮቪድ-19 ምን እንዳደረገው ሊዋጋው እንደሞከረ እነዚህ ሰዎች ለጦርነት እያነፈነፉ ነው። ይህን ጦርነት ካላስቆምን የእኛን revival ምን ያደርገዋል? ይጋፋውና ያስቆመዋል። ችግሩ ምን መሰላችሁ? ብዙዎቻችሁ ለጦርነት የሚዘጋጁትን አገሮች ትወዳላችሁ። እንዴት እንደምናደርግ አላውቅም። እነኚህ ጦርነት አነፍንፈው ኒክለር ቦምብ ሊጥል የሚፈልጉ ኢራኖች፣ North Korea ድሮም አለ፣ ግን ትንሽ የምትሆን ራሾች፣ ከነሱ ጋር ዘመድ ከሆንክ እኮ አልቆልሃል። አንተ ትልቅ እግር አለ። ያ ብዙ ዘመናችን የጥሉ ግድግዳ ፈርሶ መንፈሳዊና ምድራዊ አንድ ላይ ያደረገ ትልቁ ነገር አለ። ዓለም አቀፋዊ የእግዚአብሔር ክብር ከሰማይ ስፍራ እስከ ምኑ ድረስ እስከ ጥልቁ ድረስ ቆመ። ስለዚህ አሁን ያወራሁት ለምን ኃይል ሄደ? ፑቲን ያለበት ጋር ሄደ። ቪየትናም ነው አምላካችን። ምን ሊያደርግ እቅዱን ያህል አፈጡ የት ሊደርስ ነው የሰውዬ? ከሱ ጀርባ ያለው መንፈስ የት አለ? ለምን ይኸው ኃይል ሲሄዳል ምን ሊያደርገው ማለት ነው? ሊያቋርጠው። የቻይናው መቼ አነሰ? ኮቪድ-19 አፍንጫችን ድረስ መጥቶ ከተማችንን ሊያዘጋ የእኛንም የ church እንቅስቃሴ ሞከረ እኮ። አልሞከረም አለ ሞክሯል። የቻይናውን ኮቪድ-19 እንዴ ዝም ብለን አንቀመጥም። ምን ወርዶ አታውቁም እንዴ? ሀገራችን ላይ በጣም የኢኮኖሚ ችግር እየተንቀሳቀሰ እንዳለ ስጋ ቤት እንዳይዘጋ ድሮ እንጸልይ ነበር። አሁን ደግሞ ያደረ ስጋ እንዳንበላ መጸለይ ጀምረናል። የሚገዛ እየጠፋ ስጋ ቤት ሁሉ ስጋው ምን እያለ ያደረ ስጋ ደግሞ ያው ታውቃላችሁ contamination አለ። ድሮ ስጋ የለም ነው። አሁን ደግሞ ምን እያለ አስቸገረ። ገሰጽ ነው የታባቱ ስጋን የሚያሳድር መንፈስ ይመታል። ለምን ትኩስ ስጋ ልንበላ ነው ስጋ ቤት የምንሄደው እንጂ ያደረማ ለመብላት ቤታችን አርደን ፍሪጅ ውስጥ መክተት አንችልም። አሁንም ኃይል ሲሄዳል ትልቁ እግር ወጥቷል። ይታያቸዋል። ይህ ስብከት ትልቁ ነገር አስወጣ። ያቺ የቀደሟስ እንደዛ አይደለች። ያ ማስተካከያ ነው። ዋናው መልእክታችን ሁሉ ጊዜ ይሄ ነው። ከምኖች በላይ ከፍ ከፍ ብሏል አምላካችን። ኮረብት ምድር ተሰበሰበ፣ ብሪክስ ብለው ተሰበሰበ፣ ብራዚል ምናምን ተሰበሰበ። ኮረብታንን እኛን አይችሉንም። G7 አሉ፣ G20 አሉ። ለምን ሲንጃጁ አይሉ የጃጃ ሁሉ አያሸንፉንም። ወንጌላችንን ሊያስቆሙ የማን አምላክ? የዮሴፍ አምላክ፣ የያዕቆብ ልጅ የዮሴፍ አምላክ ኃይል ከኮረብቶችና ከተራሮች በረከት በላይ ምን ያለ ነው? የመጨረሻውን ላንብብ እዛው ላይ ኢሳይያስ 2። ታዲያ የመጨረሻ ዓላማው ኮረብታ ማሸነፍ አይደለም። ስሙት ቀጥሎ የሚለው አሕዛብ ሁሉ ወደ እርሱ ይሰበሰባል፣ ሕዝብ ሁሉ ሊመጣ ነው። ቁጥር 3 ሕግ ከጽዮን ሕገ መንግስት ከጽዮን ይወጣል። ሕግ እግዚአብሔር ከሰማይ የሚፈልገውን ነገር ሁሉ ሊያደርግ በሰማያት ላይ ያዛል። መንፈሱ ዓለም ሳይወድ በግድ ይገዛል። ጥልቁና ሲኦል ሁሉ ሳይወድ በግድ ይገዛል። ከዛስ የተገለጠው ዓለምማ እንዴታ ጨለማን ከረገጥክ እንዴት ብሎ ነው የጨለማ ሰራተኛ ሊያሸንፍ? ሕግ ከየት ይወጣል? ከጽዮን። የእግዚአብሔር ቃል ወይም የእግዚአብሔር ድምፅ ከየት ይወጣል?
ከኢየሩሳሌም ይወጣልና ብዙ አሕዛቦች ሄደው እነኛን ያቆሙና እነኛን ኮረብቶች እነኛን ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት ምን እንበል፣ ከፍ ይላል የእግዚአብሔር ተራራ፣ ሁሉም ወደዛ ይወጣል። እርሱንም መንገዱን ከፍተኛ የትምህርት ዘመን በጎዳናውም እንሄዳለን ይላሉ።
አሜን።
በአሕዛብ መካከል ይፈርዳል። በብዙ ተራሮች ላይ ፍርድ ይሆናል።
አሜን።
በብዙ አሕዛብ ላይ ይበይናል። ምናቸው ሰይፋቸው ማለሻ ወደ ሰላም ይመጣል።
አሜን።
ጦራቸውንም ምን ያደርጋል? ማጭድ ለማድረግ ይቀጠቅጣሉ። ሕዝብ በሕዝብ ላይ ሰይፍ አይሆንም፣ ሰልፍ ከእንግዲህ ወዲህ። እጅ የመጨረሻው revival እስራኤል ከመግባቱ በፊት የቤተ ክርስቲያን ነገር ከመረገጡ በፊት ነግሬያቸዋለሁ። የዛሬ 100 ዓመት አዙሳ ላይ ታላቁ አንድ አለ ስሚዝ የተባለ በጣም እኮ ብዙ ሰው ተናግሮ ስለ ኢትዮጵያ ምድር የቀደሙ ትልልቅ ምንም የማያውቁ ኢትዮጵያ በትባል ሀገር የማያውቁ የመጨረሻውን revival በኢትዮጵያ ታዲያ ስናስነሳ እንደነ ቦንኪ አናስነሳም፣ እንደነ ማን አናስነሳም። አሌክሳንደሪያ፣ ካትሪን ኮልማን ምን እነሱ revival አስነሱ ይባላል። ትንሽ ብታመዛዝኑት እኮ የናይጄሪያ አገልጋዮች ይበልጧቸዋል። ናይጄሪያ አንዳንድ ምንም በኋላ በኋላ ዝም ብለው ገንዘብ መሰብሰብ አመጡ እንጂ ናይጄሪያም እኮ ጥሩ ተነስቶ ነበር። ግን በቃ መስቀሉ የመስቀሉ ፈተና አንድ ታላቅ የእግዚአብሔር ሰው አሁን ወደ ጌታ ሄዷል። እንዲህ አለ፣ ሶስት አይነት መስቀል አየሁ አለ። ሁለቱ ላይ ተቅመደመጥኩ አለ፣ ሶስተኛው ላይ መግባት አልቻልኩም አለ። ይህንን የተሸከሙ ናይጄሪያ ውስጥ ሁለት አሉ አለ። ወደ ጌታ ሄዷል። በቃ ከምኑ በላይ ሆኖበት በቃኝ አለ፣ በቃኝ። ዝንጀሮ ይሰበስብ ጀመር። ዝንጀሮና parrot ቆቆቆቆ የሚሉ parrot ኦች የለም። ከምን ብዛት? ከተቃውሞ ብዛት። Parrot ከሰበሰብ parrot ነው የምትሆነው። ቀጭኔ ከሰበሰብ ምን ትሆናለህ? ምን ይሰበሰባሉ? በእግዚአብሔር ተራራ ዙሪያ አሕዛብ። ቀጭኔ ምን ይሰራሉ? ዝሆን ከካሜሩን ነው ከምናምን አንድ ሀገር ገዙለትና ወደ ናይጄሪያ ሊያመጣ ከለከለ መንግስት። እርግጠኛ ማን የከለከለው? እግዚአብሔር ነው። ምን ይሰራለታል ዝሆን የሚሰበስብ አለ። ምንድን ነው ምክንያት ሲሉት ልክ ሰው ስታጎርሰው አለ እንደ ኢትዮጵያ ይናከሳል። ውሻና ምን parrot ስታበላ ደስ ብሏቸው እንዲህ ፈንፈን ብለው ይሄዳሉ። ምን ቦጣኝ ሰው ከማገለግል ምን ላገልግል ብሎ ቁጭ አለ። እግዚአብሔር በሰጠው ገንዘብ ምን ላገለግል ፈለገ? Parrot። በእኛ ያለው ከሁሉ ይበልጣል።
አሜን።
ማንም ይሞክራል። እሺ እኛ የናይጄሪያም አገልጋዮች አይደለንም። በእኛ ያለው እስቲ አሜን።
አሜን።
ድሮም ኢትዮጵያዊነት ያ ክፉ መንፈስ በኢትዮጵያኖች ላይ ሆኖ ያ ሁሉ ደም ለማፍሰስ የኢትዮጵያ እርኩስ መንፈስ እንደሚራመድ የእኛ ጌታ ከዛ በላይ ነው።
አሜን።
ስለዚህ ምን አይነሱንም አሕዛብ ሁሉ ይሰበሰባል፣ ማጭዳቸውን ይተዋሉ።
አሜን።
እግዚአብሔር አምላክ በምድራችን ላይ ይነግሳል። ቆመን እንጸልይ እስቲ። ተነሳችሁ ወደ ላይ በደመና ነው፣ ያው እዛው ናችሁ። እንዲህ አይቼው ቅድም የማየው ትልቅ እግር እንዲህ ያሳየኛል። ሕዝቤ ስር ይሰዳል ይላል። አይዟችሁ ስር ትሰዳላችሁ። ብዙ ሰዎች እናትና አባት ትባላላችሁ።
አሜን።
ስር ሲሰደድ አየሁ። እንደ ጥላ ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ ዛፍ ምን ሰደድኩኝ። የልቤ አምላክ የልቤ ተባረክ። ዘይት ላረግ ነው። እጆቻችሁን አንሱ፣ ጨርሰናል። ትልቅ ሰው ሁኑ። ከዚህ ሆኖ ትልቅ የምትሆኑ ዛሬ ትልቅ ያልሆንሽ ነገ አትሆኝም። ልንገርሽ፣ እጆቻችሁ ይነሱ። እግዚአብሔር እናመሰግንሃለን።
አሜን።
ተራራ ድሮም የዛሬ 2000 ዓመት ተዘርግቶ ዓለምን ሞልቷል። እናመሰግናለን።
አሜን።
እዛ ተራራ ላይ ከአንተ የተነሳ ቆመናል። ተመስገን። አደግኩ ያለ ተራራ ሁሉ ተራሮች፣ አደግኩ ያለ ኮረብታ በሙሉ ከዛ በታች ሕግን የረገጠ የመረገጫ ሰዓቱ ስለሆነ ተመስገን።
አሜን።
የእግዚአብሔር ቃል ወጥቷል። ተመስገን።
አሜን።
አሕዛብ ወደ ቤት ይመጣል። ወደ እግዚአብሔር ተራራ እንውጣ የሚባለው አዋጅ ይለቀቃል። ተመስገን።
አሜን።
ብዙ ሰይፍ የመዘዘ ብዙ ጦር የመዘዘ ሁሉ ጦርነቱን ያቆማል።
አሜን።
ይሄ በየቦታው የምናያቸው ህብረቶች ይበተናል።
አሜን።
የጦር እምቢልታዎች፣ የጦር አበጋዞች በየቦታው ይወድቃል።
አሜን።
ቆቡንና ጀነራልነቱን ይጥላል።
አሜን።
ወደ ኢየሱስ ክርስቶስ ወታደርነት ይገባል።
አሜን።
በክርስቶስ ኢየሱስ ያለውን ማርሻልነት፣ ጀነራልነት ይይዛል።
አሜን።
ሲጨብጡ ያዙ። ይሄ ከፑቲን ይጀምራል። እዛ በየቦታው ህዝብን አሰማርቶ ቻይና ሀገር ውስጥ የሚገኙ ናን ሰዎች የድል ዘመን ነው።
አሜን።
ከእኛ ጋር ያለው ከማን ይበልጣል? ከነሱ ይበልጣል። ዓለም ወዳ ይሄን ነገር አየዋለሁ። አሁን ቅድም ከትከሻ ሲወድቅ ነው። አሁን በሙያ ያየሁት ይሄ ነው። ምን ይሰራል ስለው ሞትን ልከለክል ወጥቷል።
አሜን።
ሁለቱንም ሞት ነው ማለት አለ። የስጋውንም የመንፈሱን ሞት ይከለክል ዘንድ ወጣ።
አሜን።
እግዚአብሔር እናመሰግናለን። ታምነን ልናድር ዛሬም በፊት አለን። ክብርህን መልሰው ውሰድ። ጎንበስ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አጭር እልልታና ጭብጨባ። እናመሰግናለን። እግዚአብሔር አምላካችን ተባረክልን፣ ተመስገን። የደስታና ሰላም ከህዝብ ጋር ይውጣ በኢየሱስ ተባረኩልን።